አንተ ግን ማስረጃ ብለህ አምጥተሃል። ዝም ብለን ተቀበል።
ስለዚህ አታውቀውም አይደለ?
ይኸውልህ አንብብልህ።
አታውቀውም፣ አላውቅም ብለሃል እኮ።
መውዱ ቢሆን በል ሐዲሳት ተቀባይ ናቸው። እሱም ማሳየት እንችላለን። የተቀጠፈበት ነው ሲባል መጽሐፍ ውስጥ ተተካተተ እያንዳንዱ ሐዲስ ተቀባይ ነው። ዳኢፍ ከሆነ ስንት grade የሚሰጠው ይመስላል? ከ100?
ማለት
ቆይ እንጂ ስማ
ምን አሳፈረ? ስለ ኢየሱስ ኃያልነት የምታወራበት እኮ ነው።
አብዱል፣ አብዱል፣ ተረጋጋ፣ ተረጋጋ።
400 ሰው እያየህ ነው። ልጠይቅህ ልጠይቅህ
ቆይ እንጂ መሀል ውይይት ላይ ይሄን አንብበህ ልጠይቅህ ትላለህ እንዴ? እኔ ቆይ ህሊናችሁ
ከቅድም ጀምሮ ልጠይቅህ ያልኩህ ከቅድም ጀምሮ።
ጥንት የነበሩት
ዒሳ ይሉታል። አሁን ላይ ያሉት ኢየሱስ።
ውሸት ውሸታም ነው።
ሰላም አለይኩም።
ስለዚህ የለም፣ የሱዕ ነው። ዒሳ ማለት ሲጀመር ዒሳ ማለት ትርጉሙ
ኧረ በእናትህ ሌላ ጨምሬ ላሳይህ። ሌላ ጨምሬ ላሳይህ።
ዒሳ የሚለው ዒሳ ትርጉሙ ላሳይህ።
ወደ ሌላ አትሂድ። የጀመርከውን ጨርስ። የጀመርከውን ጨርስ።
ቆይ ቆይ አብዱል፣ አብዱል፣ ዒሳ
ወደ ሌላ ሌላ ከፍቼ ላሳይህ።
አታሳየኝም፣ አታሳየኝም።
ላሳይህ። ክፈት። ትልቅ አድርገኝ እስኪ።
Application አይደለም። Application አይደለም። እየሰማህ ነው?
ልብ ካለ ትልቅ አድርገኝ እስኪ፣ አተልቀኝ።
አብዱል፣ እየሰማ ነው ወይ?
አሳይሃለሁ። ላሳይህ፣ ክፈት።
የዒሳ ትርጉሙ ምንድን ነው የምታወራው? ተረጋጋ እንጂ። ኢላህ ኢሳቶ ኢላህ፣ አዎ ኢላህን እንደምታመልክ በደንብ እናየዋለን። አሁን ተረጋጋ። ዒሳ ማለት ትርጉሙ ላሳይህ ነው። መጀመሪያ ዒሳ የሚባል አይጠቀሙም አረቦች የሚጠቀሙት
እኔ የከፈትኩት ምንድን ነው? Bible እኮ ነው። በድምጽ በቪዲዮ ነው ለዛውም ያሳየው።
የራስህ እኔ አላቅም እንግዲህ ምን እንደከፈትክ አላቅም። አረብኛም አታውቅም እኮ አንተም አታውቅም አይደል? የማታውቀውን አረብኛ ለምን እንደምታመጣ አላቅም።
እና ክፈተው ላንብብልህ። አሁን የከፈትከውን ላንብብልህ። አንተ ግን ማስረጃ ብለህ አምጥተሃል። ዝም ብለን ተቀበል።
ስለዚህ አታውቀውም አይደል?
ይኸው ላንብብልህ።
አታውቀውም፣ አላቅም ብለሃል እኮ፣ ውሸትም ነው ማለት እየዋሸ ነበር።
ያ ኢላሂ።
እሺ አሁን ደግሞ እኔ ላውራ። አሁን ደግሞ እኔ ላውራ። እኔ ላውራ።
አይ አንተ ከአባ ራስህ እስኪ mute አድርገው። አሁን mute አድርጋችሁ ሁለታችሁም ትሰማላችሁ የዒሳ ትርጉም እንዳትከፍቱ። አንተም አረብኛ አትችልም፣ አንተኛው ማስረጃ የለም። ስለዚህ mute አድርጋችሁ ታዳምጣላችሁ የዒሳ ትርጉም። Okay።
I finally discovered why Jesus is called Isa in Islam. This could be one of the most controversial and shocking videos of the year. Please watch this video until the end and allow it to go viral on the World Wide Web. In part one of this series, as well, Syriac, Aramean, Maryam, to ayah 87, we find the answer
ዩቲዩብ
Mute አድርግና እሺ፣ አሁን mute አድርገው እንዳትከፍት።
why he's called
እሺ፣ አሁን ልንሰማ ነው።
يشوع أو يسوع وهو اسم scholar for Surah Al
ቆይ መጽሐፉን ያው ተፍሲር ኢብን አሹር አልተሕሪር ወአልተንዊር ለየትኛው ተፍሲር? የዚህ ተፍሲር በደንብ ተፍሲር ኢብን አሹር ሱራ 87 ኢብን ተፍሲር፣ ቆይ፣ የሱራ ሱረቱል በቀራ ሱራ 2 87 ዒሳ the son of መርየም ወይም ደግሞ ዒሳ የመርየም ልጅ የሚለውን ሲፈስር ተፍሲር
called Isa in
87 ማለት ነው። ምን ብሎ ፈስሮታል? አረብኛ እችላለሁ ብለኛል አህመድ፣ ታነብልኛለህ።
Ayah 87 we can read وعيسى
እሺ አሁን አህመድ አረብኛ እችላለሁ ስላልከኝ ይሄንን ከፍትልና ይሄንን ታነብልኛለህ። አንብብልኝ አህመድ። አህመድ፣ አህመድ አንብብ።
አንብቧ። ማስረጃ ብለህ ያመጣው አንተ ነህ አይደል?
አይ አዴ አረብኛ እችላለሁ ያልከው አንተ ነህ። ስለዚህ አረብኛውን ላንብብልህ ስትል አልነበር? ይችን አንብብና ተርጉም።
وعيسى اسم مغرب من يشوع أو يسوع ይላል። የሆነ
እሺ ጎበዝ። ምን ማለት ነው ትርጉሙ?
አንብብ ነው እንጂ ያልከው ትርጉም አያልክም።
ወደ ታዲያ ምንባብማ ምን መዳፍም እናነባለን። ትርጉሙ ነው እኮ ዋናው። ቀጥል፣ አንብብ። ተርጉሞ ምን ማለት ነው?
አዎ ውጪ ሰው ወላሂ በጣም ግን እያሳከኝ ነው ታውቃለህ።
Thank you። ስቀህ ስጨርስ ቀጥለ። መዳፍ መሰለህ እንዴ ዝም ብለህ አንብበህ ትርጉም ማትናገር? ቀጥል ትርጉም።
ትርጉሙን አላውቅም።
ማንበቡም አላውቅም። እሺ ልጠይቅህ፣ እሺ ልጠይቅህ፣ የእናንተ ቤት እኮ የእናንተ ቤት እኮ ነው፣ የኛ ቤት እኮ አይደለም።
አይደል?
ምን አሳፈረ?
ቆይ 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 እንጂ ስማኝ
ስለ ኢየሱስ ኃያልነት የምታወራበት እኮ ነው።
አብዱል፣ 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 ቆይ ተረጋጋ፣
400 ሰው እያየህ ነው። ልጠይቅህ ልጠይቅህ፣ ልጠይቅህ please።
ተረጋጋ። ቆይ እንጂ መሀል ውይይት ላይ ይሄን አንብበህ ልጠይቅ ትላለህ እንዴ? እኔ ቆይ ህሊናችሁ ተጠቀሙ ሙስሊም።
ከቅድም ጀምሮ ልጠይቅህ ያልኩህ፣ ከቅድም ጀምሮ ልጠይቅህ ያልኩህ።
ከቅድም ጀምሮ ይሄን አንብበህ ሳተረጉም ነው ጥያቄ ትዝ ያለ? ትርጉሙ ትዝ አይልም ማለት መተርጎም አትችልም።
ኧረ እባክህ መጀመሪያ ነው ልጠይቅህ ያልኩህ።
ይሄን ስታነብ ጥያቄ መጣብህ አይደለም?
መጀመሪያ ነው ልጠይቅህ ያልኩህ።
ይኸው መጀመሪያማ አንብበህ
ኧረ እባክህ። እሺ በሱ ዙሪያ በሱ ዙሪያም አይደለም፣ በሱ ዙሪያም አይደለም።
ይሄንን አንብበህ ሳተረጉም ነው እንዴ brother ወደ ሌላ ጥያቄ የምትሄደው? እንዴት ነው ነገሩ? እንዴት ነው አካሄዱ ራሱ?
አርዝሞ እስኪ አርዝሞ ወደዛም አድርጎ።
እሺ አንብብ brother። አንተ ደግሞ ልታነብ ነው? ቆይ መተርጎም ትችላለህ?
ሊዲያን አስወጣ። ስማ፣ ሊዲያን አስወጣትና ኢስላምን አስገባው።
ማን አንተ ነው ማስወጣ ካስወጣው።
ያስቃል የምር።
እሺ ቆይ አሁን አህመድ እሺ አንዴ ተረጋጋ እስቲ ተረጋጋ።
ለምን እኮ እኔ ጠይቄ ታስወጣኛለህ፣ ጠይቄ ታስወጣኛለህ።
የት ነው ያለው? ምድር ረግጠሃል፣ ውሃ ጠጥተሃል። እንደዛ ተረጋጋ። አሁን ማንበብ ብቻ ነው የምትችለው ወንድማችን። አንተ እዚህ ጋር ያለው ማንበብ ነው የምትችለው፣ ትርጉም አታውቅም። አህመድ ትርጉም ትችላለህ? አረብኛ?
እሺ mute ላድርግልህ።
ጎበዛ mute አድርግ። እሺ አህመድ።
አንተ ተርጉሞ፣ እኔ አላውቅም። አንተ ተርጉሞ እስኪ።
አይ ዝም ብላችሁ ቁርአን ሸምድዳችሁ ነው የምትቀሩት ማለት ነው። ትርጉሙን አታውቁትም። ለዛ እኮ ነው የምትቸገሩት።
አዎ እንደዛ ነው። ልክ ነው።
ሸምድደህ የሽምደዳ እምነት ትሸመድዳለህ።
ልክ ነው። አሁን ያሳየው እኔ ያሳየው ግን አልተቀበልክም ነው።
በቃ አብዱል።
አልተቀበልክም ነው።
ስለዚህ አረብኛ ሳችል ሁለተኛ እንዳታወራ፣ ሁለተኛ የአረብ ክርስቲያኖች ብለህ እንዳታወራ።
እኔ ያሳየው ግን አልተቀበልክም ነው።
እሺ ትርጉሙ ያው mute አድርግ፣ mute አድርግ።
ላሳየህ፣ ሌላ ላሳየህ፣ ልድገምህ፣ ሌላ ላሳየህ፣ ሌላ ላሳየህ።
አረብኛ አችልም እኮ አብዱል ካዕባ mute አድርገው፣ mute እስኪ አድርገው።
ፈቃደኛ
አልችልም ብለህ ሌላ ላሳያት።
አብዱላ አቅም የባሪያ ባሪያ
የአረብኛ አንተ የጻፍካቸውን ጽሁፎች አይደለም፣ ያው አረብኛ ትርጉም የራስ ተፍሲር። እንቀጥላለን።
معرب من يشوع أو يسوع وهو اسم عيسى ابن مريم، قلبوه في تعريبه مرة أخرى، قلبوه في تعريبه. Translate.
ከሁለታችሁ brothers and sisters ከአሕመድ እና ከኤች አረብኛ መተርጎም ይችላል።
470 ሰው አለ ይሰማሃል። ተርጉሞ።
መተርጎም ይችላል። እኔ ተረጉመዋለሁ፣ ችግር የለውም።
ጎግል ሰፈር አትሂዳ፣ ተርጉሞ እዚሁ።
አይ ጎግል ሰፈር አልሄድም፣ እተረጉመዋለሁ። አንተ ትችላለህ አህመድ? ትችላለህ?
አነበብኩት፣ ተረጎምኩት እኮ ለራሴ ተርጉሜዋለሁ።
ተርጉመው እስኪ ለእኛ ደግሞ ተርጉመው። ቆይ ለራሴ ተረጎምኩት፣ ለእኛ ተርጉመው።
ምንድን ነው የሚለው? ከጅምሩ ምንድን ነው የሚለው?
ተርጉመው።
ኢሳ የመርየምን ልጅ ምን ይሉታል ይላል። አሳጠረኳል። አይተሃል እዚህ ጋር።
ያው ከዚህ ጀምረ ይሄ ሙሉ ነው የምታነበው።
ጨርሰህ ለምን አታሰምረው? የተጻፈው ነው። አዎ እኮ።
ከዚህ ጀምረ ሙሉን ሙሉን እኮ አንብበው፣ ችግር የለውም።
ጨርሰህ አስምረው፣ አዎ።
ያው ከዚህ ጀምርና ሙሉን አንብበው። ጀምር፣ ጮክ ብለህ አንብብ። አህመድ።
እሺ።
አህመድ ያው ላቅርብልህ፣ እንደዚህ ማድረግ ይችላል። እና ይሄን ስታነብ እዚህ ጋር እመጣለሁ።
ዋዴ ከተቸገርክ እኔ አነብልህና ተረጉምልሃለሁ። እሱ አይነ ብዙም ጥራት
አዎ ያው አረብኛ የሚችል ሰው መጥቷል።
ግዕዝ መሰለህ እንዴ? ግዕዝህን አንብብ።
የአላህ ቋንቋ ነው ይሄ። ልደት አትችለውም። እነሱ እንኳን ራሱ አይችሉትም። አየህ፣ ዝም ብለው ሸምድደው መቅራት ቀጥል፣
ሌላ አትቀበጣጠር በእናትህ። የኢሳ ስም
ቀጥል። ከዚህ ጀምር እያነበብክ መጀመሪያ አንብብ፣ አንብብ፣ አንብበው መጀመሪያ።
ይባላል። ወዒሳ اسم እስኪ ጽሁፉን ጠጋ አድርገው እስኪ።
ይኸው።
ፈታህ ኪስራ የለው ያ ሰላም። እሺ ወዒሳ اسم معرب من يشوع أو يسوع።
ምን ማለት ነው?
وهو اسم ቀጥል እስኪ።
ትርጉሙ ተርጉሙ ምን ማለት ነው?
ቀጥላ።
መጀመሪያ እየተረጎምክ ሂድ እንጂ።
የዒሳ ስሙ በአረቦች የሹዕ أو የሱዕ ወይም የሱዕ ይባላል ይላል። ቀጥል።
ይባላል።
اسم
አያችሁ የሱዕ ይባላል አለ። እሺ ቆይ እሺ ቀጥል።
እኮ ቀጥል።
እህ
وابن مريم وهو
ትክክለኛ ትርጉሙ የሱዕ ነው። የእስልምና ብልግና ታያላችሁ። እሺ
ዒሳ ኢብን መርየም ያው አለቀ እኮ።
ቀጥል ቀጥል ቀጥል።
የእሱ ስሙ ዒሳ ኢብን መርየም ነው።
አይደለም።
በቃ አለቀ።
አይደለም አይደለም።
የእሱ ስሙ ዒሳ የመርየም ልጅ ነው አለ። አለቀ። አራት ነጥብ።
የሱዕ ነው። የሱዕ አይደለ? የሱዕ ነው ትክክለኛ ዒሳ የሚለው።
አንተ የፈለግከው ላይ ብቻ ለምን አስምረተው?
ሙሉን ሙሉ ገና አልጨረስክም እኮ፣ ቀጥል ቀጥል እንጂ ገና መች አለቀ?
ያው ወዒሳ አለ አይደል እንዴ? የዒሳ ስሙ አለ በአረቦች ዘንድ።
ቀጥል። ዒሳ ማለት አሁን ቀጥል። ወዒሳ
አስምረው እስከዛ
ስማ
ኢብን መርየም የሚለው አንብበው እስኪ አስምረው።
ቀጥል ቀጥል።
Comment ለምን ታጠፊዋለሽ? Comment ፍቀጅልኝና ልውጣለት።
አንተ mute አድርገው እስቲ፣ mute አድርገው።
እኔ ለውርድ ነው። ኢስላምን አስገባው፣ ኢስላምን አስገባው። Comment ይፈቀድልኝ።
ቆይ mute አድርገውና አንዴ ዝም በል እባክህ። ቀጥል አንተ። እሺ ስቀህ ጨረስክ? By the way በመሃል በመሃል ትስቅልናለህ የአሕመድ ትርጉም እየሰማህ። እሺ ቀጥል፣ ትስቃለህ። ቀጥል አሕመድ ቀጥል።
Comment ኡ ይፈቀድልኝ። Comment ላድርግ፣ comment ላድርግ፣ comment ኡ ይፈቀድልኝ። ክፈተው።
መሃል ላይ እንድታወራ እሺ፣ ለመውረድ ፈልገህ ከሆነ አወርዳለሁ።
Mute አድርግ።
እሺ comment ኡን ፍቀጃ። ለምን ትፈሪያለሽ?
እኮ mute አድርግ አንዴ። ኧረ በስላሴ ምን አይነቱ ነው?
ታች ሂድ። Comment ለመጻፍ ለምን ትፈሪያለሽ ይላል። እንደዚህ ቁጭ ብሎ ምን አይነት እሺ፣ ቀጥል አሕመድ፣ ከዚህ ጀምር አሕመድ።
የእሱ ስም አለክ እኮ፣ የእሱ ስም ዒሳ ኢብን መርየም ነው አለክ አይደል?
አይ አረ አይልም፣ ውሸት።
አረቦች ዘንድ ስማ፣ በአረቦች ዘንድ ዒሳ አዎ የሹ እዛ ያሰመርከው ላይ ነው ማነብልህ።
እስቲ አንብብ አንብብ።
ያሰመርከው ላይ።
ቀጥል አንብብ። እዚህማ የሱዕ ነው ያው ያሰመርኩትማ።
ቀጥል፣ ከዛ ቀጥል።
እኮ ቀጥል። ከዚህ ያው ጨረስክ እኮ እዚህ ና። ምን ሆነህ
የእሱ ስም አለክ፣ የእሱ ስም ዒሳ ኢብን መርየም ነው አለ። አለቀ እኮ።
ውሸት ውሸት። ቀጥል።
ተርጉሞ እዛው እዛው እንትን አድርጎ translate አድርጎ እያየን።
ውሸት ውሸት። ውሸታም እንደሆንክ እዚህ ላሳይህ።
እዛው ተርጉሞ እዛው።
ያው አዳም
ተርጉሞ እዛው።
ያው አብዱ
ቪዲዮ ነው የከፈትከው። ለዛ እኮ ነው የተቸገርከው። አይተሃል?
እንዴ እኔ ልተርጉምላችሁ።
ቪዲዮ ከፍተህ ነው የተቸገርከው።
አብዱል ተረጋጋ እንጂ ይኸው ትርጉሙን ይኸው እየተረጎምኩ ነው።
ትርጉሙ
አሕመድ ምንም እኮ አትችልም አረብኛ።
እዛው click አድርገህ
አረብኛ አትችልም። ስለዚህ mute አድርግና
አቅልመውና ተርጉመው አልኩህ አይደል እንዴ? ያሰመርከውን ቦታ አቅልመውና ተርጉመው።
ይኸው
አቅልመህ ተርጉመው brother።
ይሄ ልጅ ጤነኛ አይደለም እንዴ? እየተረጎመልህ ነው። Mute አድርገው፣ mute አድርገው።
ቪዲዮ ማን ክፈትልኝ አለ እንዴ? አማርኛ ነው እንደሚያወራው ቪዲዮ?
Brother።
ቪዲዮ አማርኛ ነው የሚያወራው?
እንግሊዘኛ ነው። እንግሊዘኛም አትችልም። ሁሉም
አማርኛ አድርገው ተርጉመው ለህዝቡ፣ ህዝቡ እንዳለ
በአማርኛ አይደለም የሚተረጎመው፣ በእንግሊዘኛ ነው።
አንዴ ላውራ።
ኧረ በስመ አብ አንተ ችግር አለ። አሁን mute አድርግ አሕመድ።
ላበላቦና brother።
አይ አይ ቆይ ቆይ አሕመድ።
ቪዲዮ ከፍተህ
ሁሉም የገባው ዝም ብሎ የሚያወራ ከሆነማ ከባድ።
Application ራሱ
Mute አድርገው። አሁን አንተ አትችልም አይደል?
አህመድ mute አድርግና
እስቲ mute አድርገው ወይ አንብብና ሙሉውን ተርጉም አልኩ። ትችላለህ? አልችልም።
Brother።
አላነበብክም።
አነበብኩልህ፣ ተረጎምኩልህ።
ከዚህ ጀምርና እያነበብክ ቀጥል።
ብለሃል አይደለ?
አንብብና ተርጉም። አንብብና ተርጉም እስከ መጨረሻ።
ጥያቄያችን እኮ ስሙ ላይ አይደል ጥያቄያችን? ሌላው
Mute አድርግ፣ mute አድርግ። ስለዚህ mute አድርገህ አዳምጥ።
በሉ ደህና
Mute አድርገህ አዳምጥ።
አንዱን አምላክ ፈልጉት። ትክክለኛ መንገድ ኢስላም ብቻ ነው።
እሱን እናያለን። ቆይ አንዴ እንዳትወጣ እንዳትወጣ፣ ቆይ ተረጋጋ። ይሄን መጀመሪያ ዒሳን ላሳይህ። ተረጋጋ። ምን አድርገው ሙስሊሞች ትርጉሙን እንደቀየሩት ከ dictionary ራሱ ስለምናሳይ።
Name of Yeshua, which is the original Syriac Aramaic.
ትክክለኛ ስሙ ማን ነበር? ዒሳ። አሁን ዒሳ ብለው የሚናገሩት በአረቦች ዘንድ የሱዕ ነበረ ትክክለኛ ስሙ። Okay.
Name or Yeshua, as we the Arabic speaking Christians.
የሱዕ ወይም ደግሞ የሹ፣ የሹዋ or የሱዕ ነበረ ትክክለኛ ስሙ። Okay.
have always called him for the last 2000 years. And if you continue reading, it says they turned the name upside down.
አሁን መተርጎም የፈራው ጋሽ አህመድ እሺ፣
ማነው ተርጓሚው? ተርጓሚው ማነው? Bro፣ የአንተው ቄስ ነው አይደል? የሚተረጉመው?
አንብብ።
የሚተረጉመው የአንተው ቄስ ነው አይደል?
ያንተ ኡስታዝ ነው ተርጓሚ።
አሁን
የራስ ሙፈሲር
Application ኑን ከፍተህ ራስህ ተርጉመው።
ያው
በአማርኛ አሳየን እስኪ።
አንብብ።
ለ500 ሰው በአማርኛ አሳየው
እስኪ። አንብብ፣ አንብበው። ይሄ ምን ይላል?
ስሙን ጠቀሰ። ስሙን ለምን ትዘለዋለህ?
አንብብ።
የእሱ ስም ዒሳ የመርየም ልጅ ነው ይላል።
ይሄ ምን ይላል?
ከዛ ካቆምክበት ቀጥል። ካቆምክበት ቀጥል።
አንብበው። አይ ከዓባ ራስ mute አድርግ፣ እንዳትከፍት። ሁለተኛ እንዳትከፍት።
እሺ እኔ ላውራ በቃ ከኔ ጋር ብትቀጥል አሪፍ ነው።
Okay፣ ይሄንን ታነብልናለህ? አረብኛ ትችላለህ?
አንብቤ ተረጉምልሃለሁ። እንግሊዘኛው ያልከው ሁላ ውሸት ነው፣ እንደዛ አይልም።
እሺ አይ ከየት ትጀምራለህ? እሺ ከዚህ ጀምረህ ቆይ አንዴ እንትኗ ማርኳን ላሳየና፣ እሺ አንብቦ። ይሄ ምንድነው የሚለው?
እሺ ምን ይላል? ወዒሳ ኢስሙን ሙዕረብ ይላል። ኢሳ ማለት ኢስም ነው፣ ስም ነው። እሱም ሙዕረብ የተደረገ። ሙዕረብ ማለት አረብኛ ህግጋት ላይ የተራባ ማለት ነው። ወይም ደግሞ አሁን ለምሳሌ አብዱ ከተባለ ያዕቡዱ ይባላል። እሱም ዒሳ የሱዕ አብዱ ያዕቡዱ እንደሚባለው ይሄም ስም ሙዕረብ ተደርጎ የሱዕ ወይም ደግሞ የሹ ከሚለው ራሱ አይወጣም ማለት ነው። ተመሳሳይ ስም ነው ለማለት ነው እዚህ ጋር ያመጣው ማለት ነው። ከዛ ይቀጥላል ማለት ነው።
ቀጥል ቀጥል። ቆይ ቆይ አንብበው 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 ቆይ አንብበው።
ዒሳ ማለት ኢስም ነው፣ ስም ነው፣ ሙዕረብ የተደረገ ከየሹዕና ከየሱዕ አለ።
አንብበው።
ወዒሳ ኢስሙን ሙዕረብ ሚን የሹ አው የሱዕ አነበብኩልህ።
ሙዕረብ ነው የሚለው?
አ
የቱ ጋር ነው? የትኛው ነው ሙዕረብ የሚለው?
እንዴት መጥቼ አልጠቁምህ እንግዲህ።
እሺ
አረብኛውን አታውቀው ምን ያደርግልሃል?
እሺ አንተ
አህመድን ለምንድን ነው የማታስወርዱት? በጌታ ጀምሬ ያስወርዱት እያልኩ
አሁን አህመድ ደግመህ ካወራ እታች ትወርዳለህ። እሺ ቀጥል ኢስላም ቀጥልና እኔ Google Translate አድርጌ አመጣዋለሁ በኋላ። እሺ
አሁን ማሳየት ትችላለህ። ሙዕረብ ብለህ ጻፍና እቺን
ቆይ ቆይ ችግር የለም እንትን altafsir.com ላይ ከፍተን እናየዋለን። እሺ ቀጥል። ምንድነው የሚለው?
አልኩ ዒሳ የሚለው ስም ሙዕረብ የተደረገ ነው። ሙዕረብ ማለት ርቢው ማለት ነው፣ ወይም ተመሳሳይ እዛው ላይ ቃሉ ላይ ያለ ነው። ዒሳ የሱዕ አብዱ ተብሎ ልክ ያዕቡዱ እንደሚባለው እንዳልኩ ማለት ነው። ተመሳሳይ ነው፣ ትርጉማቸውም ለውጥ የለውም ነው የሚልህ እዚህ ጋር። አሁን አንተ
ትርጉማቸው ለውጥ የለውም የሚል የለውም። ትርጉማቸው ቆይ ትርጉማቸው ለውጥ የለውም የሚል የለውም። የቱ ጋር ነው ትርጉማቸው ለውጥ የለውም የሚለው?
ሙዕረብ ማለት እኮ ይሄ ነው። ሙዕረብ ማለት አረብኛ ሰው ላይ
አይልም አይልም። ትርጉማቸው ለውጥ የለውም አይደለም። ቆይ ቀጥሎ ያለውን ስለምናነበው ምንድነው የሚለው እዚህ ጋር? ይሄ ምንድነው የሚለው?
የሹ አው የሱዕ።
ጎበዝ፣ የሹ ወይም ደግሞ የሱ። እሺ ቀጥል።
ወሆ ኢስም እሱ ስም ነው አለ። እሺ ቀጥሎ።
እሺ
ዒሳ ብኑ መርየም ይኸው የእሱም ስሙ ነው። ዒሳ ብኑ መርየም ዒሳ የመርየም ልጅ ይልሃል።
ቀጥል።
ቁሉቡሁ ፊ ተዕሪብሂ ትርጉሙም ተዕሪብ ሲደረግ ማለት ነው። እሺ ቀጥሏ።
ቀጥል።
እሺ ምንድን ነው point ኡ? አሁን እዛ ጋር ነበር እንትን ያልከው።
ቀጥል brother ጨርሰ።
እኔ አሁን እቺን እንትን በቃ የሚልህ እዚህ ጋር
ቀጥል። አንብበው እያነበብክ brother።
في تعريبه قلبا አልኩህ እኮ፣ በቃ ተመሳሳይ ነገር ነው እዚህ ጋር እየነገረህ ያለው። አሁን እዚህ ጋር ሌላ ትርጉም
ቃል በቃል እየተረጎምኩ ጨርስ።
እኮ point ህን ንገረኝና ምንድን ነው የፈለግከው አንተ?
ኧረ እባክህ ተርጉም እያነበብክ እንደ
እሺ قلبا مكانيا እዛ በቃ ትርጉሙ ተመሳሳይ ነው እያለህ ነው። እሺ ቀጥለው።
የቱ ጋር ነው ትርጉሙ ተመሳሳይ ነው የሚለው?
ይኸው مكانيا በቃ ሁለቱም አንድ ነው ማለት ነው። እኔ አማርኛቸው ብዙም እንትን ስለማይለኝ مكانيا ማለት ተመሳሳይ ማለት ነው።
ሁለቱም አንድ ነው ማለት ነው።
ሁለቱም እንደዛ ነው የሚልህ አለህ እኮ፣ اسمه ዒሳ ብኑ መርየም ነው አለህ እኮ።
የቱ ጋር ነው የት?
ሲተረብ አሁን እያነበብን አይደል?
እስኪ ከዚህ ጀምረህ እያነበብክ ተርጉም። ቆይ ከዚህ ጀምር።
قلوبه في تعريبه አለህ እኮ፣ تعريب ሲደረግ እኮ የተረጎምኩልህ እኮ ነው brother። قلوبه في تعريبه تعريب ሲደረግ ማለት ነው። እሺ
ምን ማለት ነው? تعريب ሲደረግ?
تعريب ሲደረግ አማርኛ የለውም። ሰዋሰዋዊ ርቢ ማለት ነው። ምንም ያስቅ ነገር የለውም፣ አማርኛ የለውም። እርግጠኛ ነኝ።
አማርኛ የለም
አልኩህ እኮ። تعريب ማለት ሰዋሰዋዊ
ኢብን አሹር ማለት ነው። ይህንን አያ ሲፈስር ኢሳ የሚለው እንዴት እንደመጣ ሲፈስር ነው። ዒሳ አልነበረም፣ የሱዕ የሹዓ ነበረ እና ገልብጠው backward ነው ያነበቡት ብሎ የፈሰረው የራሱ ሙፈሲር።
ሱራ በቀራ እንደዚህ አይልም። ቁርአኑን አውጥተን ተርጉሙ። ዝም ብለህ እዚህ ተፍሲር ላይ ከምትሄድ ቁርአኑን አውጥተን ተርጉሙ።
ዒሳ አይልም ሱረቱል በቀራ ዒሳ አይልም?
የሚለውን በስነ ስርዓት ይላል። ብዙ ቦታ ይላል። ዒሳ ብኑ መርየም ይላል።
ከየት መጣ? ከየት መጣ ዒሳ?
ዒሳ ማለት የመርየም ልጅ እንደሆነ ሊያስይዝህ እንጂ ማለት ነው።
ከየት መጣ? ቃሉ ከየት መጣ? እሱ ነው እያብራራ ያለው። ዒሳ የሚለው ከየት እንደመጣ እያብራራ ነው። ተፍሲር ኢብን አሹር ዒሳ የሚለው ቃል ራሱ ከየት መጣ የሚለው እያብራራ ነው እንጂ ስለ ክፍሉ ማብራራት አይደለም። ስሙ ራሱ ዒሳ ኢብን መርየም እንደተባለ የሚለውን እያብራራ ነው። እና ይኸው ሲያብራራ ምን አለ? Backward ገልብጠው አንብበውት ነው። ሁሉም ነገር መገልበጥ ይወዳሉ ሙስሊሞች እና ገልብጠው አንብበውት ነው። ያው የሱዕ or የሹዓ እንደነበረ በኋላ ግን እንደገለበጡት backward እንዳነበቡት ወደ ኋላ ገልብጠው ይኸው እንደገለበጡት ይናገራል። Okay፣ ገልብጠው።
مريم قلبه في تعزير قبل እንደ ቦታው ከኋላ ወደፊት ገልብጠው የሚያነቡ ህዝቦች ነበሩና እንደዛም አድርገው የተቀበሉ አሉ ነው እያለ እኮ ያለው ይሄ።
Wonderful, wonderful, wonderful። ቅድም በአማርኛ የለውም ሲለን የነበረው እስላም አያችሁ፣ ቱናዲ ገልብጠው የሚያነቡ ሰዎች ነበር። ገልብጠው የሚያነቡት ምን ለማድረግ ነበረ ቱናዲ?
አንተ የዘገብካቸው ሰዎች ነው እንጂ እንደዛ ብለው ያስተላለፉት ሌላ ሰሂህ ሐዲስ ነው እንደዛ አላስተላለፈም። ውድቅ የሆነ ሐሳብ ላይ
አሁንም አልኩህ እኮ ችግር የለውም ቱናዲ። ቁረይሾች ስም ገልብጠው የሚያነቡት ለምንድን ነበረ? ታሪካቸው ታውቃለህ? ለምንድነው የሆነ ስም ገልብጠው ሲያነቡ ምን ለማድረግ ነበረ?
እንደ ቦታው ይለያያል፣ እንደሚጠቀሙበትም ሰው ይለያያል። በአንድ ውሳኔ ሁሉንም ደምድማ አትይዝም።
Insult ለማድረግ፣ ሰውን ለመሳደብ እንጂ ከዛ ውጪ ተጠቅሞ
የሆኑ ማህበረሰቦች፣ የቁረይሽ የሆኑ ማህበረሰቦች እንጂ ሙሉ አረቦች
Insult ለማድረግ ነው።
አይ፣ ሙሉ አረቦች
የቁረይሾች ያው የቁረይሾች ባህል የሚያሳየው ቆይ
ባህል ማለት የቁረይሽ የተወሰኑ ባህሎች፣ የተወሰነ ባህል
የተወሰኑ አይደለም። የቁረይሾች ልማድ ያው እዚህ ጋር እዚህ መጽሐፍ ላይ ተዘግቦ ይገኛል። አቡ ዛይድ ሙሐመድ ቢን አልኸጣብ አልቁረይሽ የቁረይሾችን ታሪክ ተጽፎ ይገኛል እዚህ መጽሐፍ ላይ። እና እዛ መጽሐፍ ላይ ሰውን insult ለማድረግ backward ይሄ ከፊት ወደ ኋላ ስም ገልብጦ ማንበብ ሰውን insult ለማድረግ ይጠቀሙበት እንደነበረ ይኸው።
እዚህ ጋር እስቲ አሁን ካነሳኸው መጽሐፍ ላይ፣ አሁን ካነሳኸው መጽሐፍ ላይ የትም አትውሰድ፣ እስቲ zoom አድርገው ቆይ አንድ ጊዜ ማለት አንድ ጥያቄ ልጠይቅህ።
እሺ።
አንተ የምታውቅ ከሆነ አዙሮ ወደ ጽሁፉ ወደሚነበብልህ ማለት ነው።
እሺ።
አቡ ዘይድ መሐመድ ቢን ኸጣብ አልቁረይሽ አለ። እስቲ ይሄ ማለት ምን ማለት ነው? እስቲ ሙሉን ንገረኝ አንተ አንዴ።
እንትኑ እኮ ነው፣ ስም እኮ ነው ጸሐፊው።
እስቲ ሙሉ ንገረኝ አሁን የሆነ ነገር ስትል ነበረ።
ማለት ነው ትላለህ።
በለው እስቲ አሁን ያልከውን።
አቡ ዘይድ መሐመድ ቢን አልኸጣብ አልቁረይሺ የቁረይሾችን ታሪክ ዘግቦ የጻፈ መጽሐፍ አልኩ።
የቁረይሾችን ታሪክ ዘግቦ የጻፈ የት አለ እስቲ?
ይኸው
እሱን ከየት አምጥተህ ያልከው? ከየት አምጥተህ ያልከው?
አንብበው።
አልቁረይሽ ስላለ ታዲያ የቁረይሽ ታሪኮችን አምጥቶ የጻፈ ትላለህ እንዴ?
ያው ትርጉሙ "The Mass of Arab Poetry in the Pre-Islamic Era and Islam" ይላል። ትርጉሙ ከእስልምና በፊት የነበረው የአረቦች ባህል እና የስነ ግጥም እስልምናን ጨምሮ የያዘ መጽሐፍ ነው። ይኸው ጸሐፊው የራሳችሁ አብዱል ነው። አብዱል አቡ ዘይድ መሐመድ ቢን አልኸጣብ ሙስሊም ነው ጸሐፊ።
አልቁረይሽ ሙሉ እስከ ስሙ ድረስ ነው። እሺ ለማንኛውም ይሄን ተረድተህ እለፍ።
ያው የቁረይሽ ጭራሽ እንደውም more የቁረይሽ ነገድ ነው። አልቁረይሽ ነው ሰውየው።
ቁረይሽ እንደዛ ብለህ እወቅና እለፍ። እንደዛ ብለህ እለፍ እንጂ እንደዛ ዘገበ
አይ no፣
የአረቦች ስሙን ነው ምን ማለት ነው ብለህ የጠየቅከው እንዴ?
ያው የአረቦችን
ታሪክ ትንሹ አዳምጥ እስቲ ተባተብ። እሱ ራሱ አልተግባባም ከመጽሐፉ ጋር፣ ተግባባ እስቲ መጀመሪያ።
ኧረ ይመች፣ ኧረ ይመች።
መጽሐፉ ራሱ በወጉ አታውቀውም እኮ አንተሳ።
መጀመሪያ የጠየቀው
ቆይ ትንሽ ቆይ፣ ይሄ መጽሐፍ በአረቦች ታሪክ፣ በአረቦች ባህል፣ በመሐመድ እንግዲህ አልቁረይሺ ማለት
ስም ነው ምናምን ብለህ ስታብራራለት ነው የገባው እንጂ አልገባው መጀመሪያ።
ይሄ ሰውየው ማለት ነው ልንገርህ፣ እኔ ላስረዳ ስለ መጽሐፉ፣ ስለ ቁረይሽ ታሪክ ሊዘግብ መጣ እንጂ እኮ እንደዛ ብለው ያምናሉ ብሎ ለማስታወስ ተጻፈና መጣ እንጂ እኮ ማለት ነው። አንተ እንደምትለው ሙሉ refer ሊያደርግልህ
ባህላቸው የሰው ስም ገልብጠው የሚያነቡ ከሆነ ሰውን insult ለማድረግ ነው አለ። በባህላቸው እየተናገረ ነው።
የተወሰኑ የአረብ የቁረይሽ ክፍሎችን ነው።
አይልም አይልም።
ሙሉ አረብ እንደዛ ያስማ
ለማክበር ገልብጠው ያነባሉ አይልም። ለማክበር አይደለም፣ insult ለማድረግ ገልብጠው ያነባሉ። Period። እሱ ነው ዋናው። አሁን ዋናው እሱ አይደለም brother።
እኔ ደግሞ ማስረጃ ልስጥህ እስኪ፣ ማስረጃ ደግሞ ልስጥህ። እኔ ማስረጃ ልስጥህ።
አይደለም፣ ቆይ ተረጋጋ። የምን ማስረጃ ነው? የአረቦች የአረብኛ ትርጉሙ ራሱ ዒሳ ምን ማለት ነው የሚለውን እንመልከት። አሁን ይህንን የ Arabic dictionary ነው፣ ትርጉሙን ይሰጠናል። አንብብልንና ትርጉሙን ከዛ በኋላ እንቀጥላለን ማለት ነው። ምን ማለት ነው?
አንተ ከዚህ ተርጉመው አንብብና
አንተ አረብኛ የምችለው አንተ ነህ እንግዲህ እችላለሁ አስተምርሃለሁ ስላልክ እያስተማርክ ትተረጉምልናለህ። እሺ
አይገባህም። ከሚችል ሰው ጋር ነው የማወራው፣ ከአንተ ጋር ማውራት አልችልም።
ቀጥል እንጂ አይገባህም እንዴ አይገባህም። ቀጥል እንጂ ችግር የለውም። መሐመድ ራሱ ገብቶታል እንኳን እኔ አይገባህም ትላለህ እንዴ? ቀጥል።
ቢገባህ ኖሮ እዚህ ትክክል ያልሆነ መጽሐፍ ላይ መታ ትንጠለጠልም ነበር፣ አውቀህ ነበር።
Okay፣ Arabic dictionary ትክክል አይደለም።
No፣ አንተ ራስህ በጥሩ idea ትመጣ ነበር። የመጣህበት ሀሳብ ልክ አይደለም፣ አመጣጥህም ልክ አይደለም።
አረብኛ dictionary ነው፣ የምን አመጣጥ ነው?
አንተ አይ የባከነ ሰው ነህ እኮ ነው እያልኩ ያለሁት። ባክነሃል።
እሺ በል
ዝም ብለህ እዚህ ላይ
mute አድርገው። እሺ አሁን እኛ ትርጉሙን እንሰማለን። አመጣጥ ጥሩ አይደለም። Well እሺ እንቀጥል።
Arab, the tongue of the Arabs by Ibn Manzur, we see that the name
ኢብን መንዙር ያዘጋጀው Arabic dictionary ነው።
Isa comes from Al-Is, which is Ma al
ዒሳ ራሱ ከምን የመጣ ነው? አልዒስ። እሺ።
Fahl, which means the semen of a stallion or a male horse.
ምን ማለት ነው? A semen of or a sperm of a male horse stallion፣ የወንድ ፈረስ sperm ማለት ነው። እሺ የወንድ ፈረስ sperm ማለት ነው። ዒሳ አልዒስ ዒሳ የእሱ ርቢ ነው። ስለዚህ ምን ማለት ነው? የወንድ ፈረስ sperm ማለት ነው። ስለዚህ ዒሳ ስትሉ የወንድ ፈረስ sperm ነው። እሺ so ከዚህ አንጻር ልታዩት ይገባል ነው ባጭሩ። Thank you ቱናዲ ግልጽ ነው።
ዮሐድዬ ግመል አልነበር እንዴ ወደ ፈረስ ተቀየረ?
ያው ግመል ፈረስ ያው ናቸው። ስለዚህ ዒሳችሁ
የራስህ ታዛቢ ወቀሰችህ። ገለባባጭ ስንት አይነት መረጃ የሌለው ነገር
አይ ወቀሰች አለኝ።
እሷም ራሱ ገረማት እኮ።
እናንተ
ጥያቄ ነው የጠየቁት።
አዝኜብሃለሁ፣ አዝኜብሃለሁ፣ እውነት አዝኜብሃለሁ።
አንዴ ቱናዲ
እሷ ራሷ ደነገጠች እኮ። አንዴ ዛሬ ባለፈው ፈረስ ብላ አስተምረ፣ ዛሬ ደግሞ አንዴ ግመል ትላታለህ። የስራ ሚስት ዮሐንስ።
እሺ thank you። እንዴት መሰለ፣ ልክ ያው ተፍሲራቶቹ በየደቂቃው ስለምትቀያይሯቸው ልክ እንትን ቁርአን የበላችሁ ፍየል አልነበረች መጀመሪያ፣ አሁን ደግሞ በግ አድርጋችኋታል። አሁን ደግሞ ግመል ነበረ ፈረስ አድርጋችሁታል። Wonderful ናቸው ሙስሊሞች። ለዛ ነው a tame sheep አደረጋችሁት goat የነበረው።
አንተ እንደዛ የሚል የለም።
አጨብጭበናል፣ አጨብጭበናል።
ቁርአኑን የበላችሁ ፍየል ነች በግ ነች። አሁን ግራ ገባን እኛ ራሱ።
አዝኜብሃለሁ። በእናትህ ስማኝማ፣ በቃ ዝም ብለህ የትርኪ ምርኪውን ሐዲስ ሰብስበህ ትመጣለህ። እዛም እዛም ቁረይሽ የዘገበውን እዚህ ጋር መጥተህ ስማኝ፣ እዛ ቁረይሽ ያንተ ሰዎች ያንተ ቄሶች
እግዚኦ ቁርአኑን የበላችሁ ነች አይሻን ነው by the way ትርኪ ምርኪ ያልካት አይሻ
አላልኩኝም፣ አልወጣኝም። ያንተ ቄሶች አሁን እዚህ ጋር ያመጣሃቸው መረጃዎች፣ አንተ ያመጣሃቸው መረጃዎች እንዳለ ያንተ ቄስ ጥርቅም ነው ይዘህ የመጣው።
ያው ትርኪ እግዚኦ እሺ ቆይ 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 ቆይ፣ ኢብን አሹር ቄስ ነው።
አዝኜብሃለሁ። የቄስ ትርኪ ምርኪ የቄስ ትርኪ ምርኪ የቄሶች ትርኪ ምርኪ
ቆይ ኢብን አሹር ቄስ ነው።
የተሸከምከው profile ላይ ያደረከው ቄስ ነው መሰለኝ።
ተፍሲር ኢብን አሹር ቄስ ነው። ቆይ ኢብን አሹር ቄስ ነው? አዎ በለኝ በእናትህ። ኢብን አሹር ቄስ ነው? ቱናዲ በቃ እንደዚህ ናቸው። ቁርአናቸውን ለማቃለል
እኔ አዝኛለሁ። ከአንተ ብዙ
አዝኛለሁ። ጥሩ የሀዘን መግለጫ ለቁርአንህ ታቀርብለታለህ።
ያመጣኸው መረጃ የዩቲዩብ አስተካክለህ ሌላ ትክክለኛ ሰነድ ይዘናና አወያይ እስቲ።
አራይ አይሻ ቆይ ይሄ ምን ይላል እስኪ?
እዚህ ቅንጥብጣቢ እውቀት ይዘህ እዚህ አትንበጣበጥ።
ቆይ ይሄ ምን ይላል ቱናዲ? ቅንጥብጣቢ የእስልምና source ኦች ሁሉ ቅንጥብጣቢዎች ስለሆኑ ሰብስበ ለውሻ መጣል ነው። ቅንጥብጣቢ ለውሻ ስለሆነ ማለት ነው። ስለዚህ ለዛ ነው by the way እያቀረብን ምንጥለው። ቅንጥብጣቢ ማስረጃዎችን ከአሁን በኋላ እየጣልክ ትሄዳለህ። Thank you። ያው a tame sheep ይላል። ምንድነች የበላችሁ? ቁርአንህ የበግ ሲሳይ ሲሆን የፍየል ሲሳይ ሲሆን አላህ ምን እየጠበቀ ነበር? ለነገሩ እንዴት በግ
ስለ ቁርአን አስረዳሃለሁ። አልተበላምም አልተነካምም። ቁርአን እንዳልከው የሚበላ የሚነካም ነገር
ያው ከቅንጥብጣቢ ማስረጃዎች ያው ቅንጥብጣቢ
ሴትዮ ያንተ መጽሐፍ ቅዱስ ማንም ገጣጥሞ እኮ ያንተን ቤት ወሬ አርግቶልሃል።
እሺ እናያለን። ያው አይሻ ምን እንዳለች አይሻን ትቀበላታለህ?
መረዳት ካለብህ ከመጀመሪያ ጀምረህ
የቅንጥብጣቢ ማስረጃ ያው አስረዳኝ። ያው ሐዲሱ ከፍቼልሃለሁ። ቀጥል። ይኸው ተከፍቶልሃል። ከቅንጥብጣቢዎቹ ጎራ አንዱ። እሺ ቀጥል። ላስረዳን ነው ሊያስረዳን ነው። ቱናዳ ክፈተው። ቱናዲ ነው ቱናዲ ክፈተው እንጂ mic።
በመጀመሪያ ደረጃ ማለት ነው። ስማኝ እስቲ አንዴ አዳምጥ እስቲ አዳምጥ።
ስለዚህ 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 ቅንጥብጣቢ እሰማለሁ።
ለጉራቸው ይረዱሃል። ሰዎቹ እንደሆነ ያንተ ናቸው የትም አይሄዱብህም።
ቀጥል።
ላስረዳ። የሆነች አንድ ብጣሽ ወረቀት ተበላች ብለህ እኮ ሙሉ ቁርአን መናገር እኮ አትችልም። No።
ብጣሽ ወረቀት ኧረ አንተ ሰውዬ እባክህ ለቁርአን
or ደግሞ ወረቀት or የሆነች የተጻፈባት ነገር ፍየል የሆነ ቦታ ላይ ቁጭ ብሎ ፍየል ታገለው ብሎ የሆነ ሰው ስለዘገበልህ እንደ መረጃ አታወራም። በእናትህ እስቲ መጀመሪያ አንብብ እስቲ በእናትህን።
እሺ ብጣሽ ወረቀት ነው የበላችሁ ፍየሏ በጓ።
እኛማ ክብር ስላለን አምነንበት እስካሁን ይዘነው እንገኛለን፣ እናምናለን።
እባክህ ብጣሽ ወረቀት ብታከብር ባታከብር ምን ያደርግልሃል? አሁን ብጣሽ ወረቀት ነው የበላችሁ።
ተረት ተረት አትንፋን አንተ ይዘህ መጥተህ።
ኧረ እኔ ምን ላድርግ እንግዲህ ሐዲስህን ነው
ብለህ እንደዛ አስበህ ሙሉ ቁርአንን መጣል አትችልም ነው እያልኩ ያለሁት።
ማስረጃው እሱን ነው ማቅረብ የሚችለው። ተረት ለሚያምን ሰው ተረት ነው የምታቀርብለት። ስለዚህ ምን ላድርግ እንግዲህ ሐዲስ ልክፈትልህ እንጂ ያው አይሻ ነች እኮ ተረቱን ደግሞ የምተርተው።
ያው አይሻ ነች ብጣሽ ወረቀት በላች ነው ነበር ያለችው።
ኧረ ዝም በል በእናትህ።
ብጣሽ ወረቀት ነው የበላችው። ቱናዲ።
ይቀርሃል፣ እውቀት ይቀርሃል። በእናትህ በደንብ አንብበህ ትክክለኛ point መተህ ሰዎች
እሺ፣ እውቀቱን አጋራና በእናትህ።
ስማኝማ፣ point ያለው ነገር ይዘናል።
ያው ልንማር ዝግጁ ከሆነን ምንድን ነው የበላችው?
ኧረ አሳዘናችሁኛል።
Thank you።
ኧረ አሳዘናችሁኝ። ምድረ ትርኪ።
አንተ ታዝናለህ እውነት።
ነበር።
ኧረ አስተምረን እባክህ፣ ቁም ነገር አውራ። አሁን አታዝግ። አሁን አሳዘናችሁኝ፣ አዘንኩኝ። ለቁርአን እዘን፣ ለቁርአን የፍየልና የበግ ሲሳይ ለሆነው እስካሁን ድረስ ድራሹ ያልተገኘው፣ okay፣ ሱረቱል በቀራ የሚያክል ምዕራፍ አመድ አመድ ሆኗል። የት እንዳለ አይታወቅም። እዘን ለቁርአን። አፈር ድሜ ሲያጋዩት፣ በእሳት ሰብስበው ሲያጋዩት አላህ የት እንደነበረ እዘን ለቁርአን።
ምንም ቢደረግ ምንም እስካሁን ምንም ሳይሆን እኛ ዘንድ አለ። إنا نحن نزلنا الذكر وإنا له لحافظون ይላል። አላህ ነው የወረደው፣ አላህ ነው የሚጠብቀው። ስለተቃጠለ ተበላ ስላልከው ምንም የሆነውን ታሪክ የለም ቁርአን።
ይሄን አያ እስኪ ያሳየን። ይሄን አያ ያሳየን እስኪ የት ነው ያለው? ይሄን አያ breastfeeding an adult የሚለው፣ ትላልቆችን ጡት ማጥባት የሚለው የት አለ? የት አለ? ይሄ ጡት ማጥባት የሚለው ትላልቆችን ነበረ። ምን አልከኝ ቶናዲ? ይሄ ጡት ማጥባት የት ነው ያለው? እስቲ የትኛው የቁርአን አያ ላይ ነው ያለው? እስኪ ንገረን። አይዋ tap tap ታደርጋለህ mute አድርገህ ከባድ ሰው የለም። እሺ፣ stoning በድንጋይ ወግሮ መግደልም የሚል ነበረ። የት ነው ያለው? መሐመድ ትራስ ላይ ቀርቶ ነው under my pillow ትላለች።
ላይ ፈልገው ለእናንተ ተትቷል።
ለእናንተ ተትቷል። ማን ተው ፍየሏ?
ነገርኩህ እኮ መሀልዬ መሀልዬ ላይ ፈልገዋል እኮ ለእናንተ ትተናል።
ይኸው እናንተ ናችሁ ጭራሽ የምትተውት፣ ሲደብራችሁ የምትተውት። ትተነዋል። ደበራችሁ። አይሻ እኮ ታስጠባ ነበረ። እንደው ለአይሻ እንኳን ክብር የላችሁ። አይሻ የሚገባውን ወጣት ወንድ ሁሉ ታጠጣ ነበር፣ ታጠባ ነበር አሉ።
ነገርኩህ እኮ መሀልዬ መሀልዬ ላይ ፈልገው ለእናንተ ትተናል። እሱ ነው።
እስልምና የአጥቢ እንስሳ ስብስብ እንዳለ አጥቢ ተሰብስቧል። ከባድ ነው፣ ከባድ፣ በጣም ከባድ ነው። አያችሁ፣ ይሄ ማጥባት ነበረ፣ ወጣቶችን ማጥባት፣ ሴቶች ጡታቸውን እየገለጡ በጣም በሚያሳዝን ሁኔታ። አንድ ሰው ፍቱን መድኃኒት መሐመድ የሰጠውን እናሳያችሁ እስኪ። የጠፋው አያ ትተነዋል እያለ ያለው ወዳጃችን ምን እንደሆነ።
ሰላም ነው፣ እንዴት ነህ?
እግዚአብሔር ይመስገን። አብዲ አብዲ።
አለን ማለት ያመጣው ሐዲስ ያው ዳኢፍ መሆኑን ልነግርህ ነው እንትን ያደረኩት። ያው ዳኢፍ ሐዲስ ነገሮችን ያመጣ እንትን
ዳኢፍ ነው፣ ዳኢፍ ነው። ይሄ ምን ይላል?
ኢማም አህመድ ዳኢፍ አድርጎታል አልኩ እኮ። ኢማም አህመድ ዳኢፍ አድርጎታል።
ይሄ ምን ይላል? ይሄ ማን ይላል? ምን ይላል?
አሁን ሌላ ቦታ እኮ ሳይ ይላል፣ ሐሰን ነው ይላል።
ስማ አብዲ፣ ይሄ ማን ነው? ማን ምን ይላል? እስኪ አንብበው መጀመሪያ።
በሌላ ቦታ ላይ እሱን ያን ሐዲሱን ያጠኑ ሰዎች
በሌላ ቦታ ታሳያለህ፣ ችግር የለውም። ይሄንን ምን ይላል መጀመሪያ? ምን ይላል?
ይሄማ ሐሰን ይላል እኮ።
ማን ነው? ማን አለው አብዲ? Oh sorry, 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 sorry፣ በጣም ተቋርጦ ነበር። ይሰማል እንዴ አለውኝ ሰዎች አለው።
ይሰማል። ህይወት አለ።
Okay. አብዲ አለ። ይቅርታ ተቋርጦብኝ ነበር መሰለኝ።
አለው፣ ይሰማኛል።
በጣም ጥሩ። ማነው ሐሰን ያለው አብዲያችን?
ይኸውልህ በዚህ ላይ ይሄ ሱናን ኢብን ማጃ በ1944 ላይ ያለው ሐዲስ ነው አይደል እንዴ?
ይሄ አዎ፣
በቃ
ይሄ ሐሰን ይላል አይደል? Grade ኡ ምን ይላል?
በኢማም አህመድ በእንትናቸው ላይ በጻፉት ላይ ምንድን ነው ያደረጉት? ይሄን በሐዲሱ አስተማማኝነት የለውም። ስለዚህ
ይሄ ማን ይላል? እኔ የኢብን አህመድ የአህመድ አይደለም የዘገብኩት እኮ፣ ኢብን አህመድ አይደለም የዘገብኩት፣ የሱነን ኢብን ማጃህ ነው የዘገብኩት ያመጣሁትና ስለዚህ ማነው ሐሰን ያለው? ማነው ሐሰን ያለው? ቆይ ማነው ሐሰን ያለው?
Wait a minute, it's fine. Let me open. Okay.
Let me open. እሺ let me open. እሺ አንተ ትከፍታለህ። ይሄ ማነው ሐሰን ያለው? አይነበብህም እንዴ? ይሄ አይነበብህም?
ይኸውልህ ወዳጅ ያው አዳምጥ። እዚህ ጋር ኢማም አህመድ እንዳሉት ተመልከት። ኢማም አህመድ ሱናን ኢብን ማጃ ላይ 1944 ላይ ያለውና ከ43 ላይ ያሉት እነዚህ ሐዲሶች ምንድን ነው ያደረጉት? መጨረሻ ላይ ይሄ ዳኢፍ ነው።
የቱ ጋር ነው ያለ? አይል አይል አይል። ቆይ እሱን እንመጣለን። እሱ ቆይ ከፍተህ ታነበዋለህ። አብዲ ቆይ ከፍተህ ታነበዋለህ። መጀመሪያ ይሄንን ሐሰን ያለው ዳሩ ሰላም ነው። ከየት አምጥቶ ነው? ታነበዋለህ። ቆይ አንዴ ተረጋጋ አብዲ። ዳሩ ሰላም ሐሰን ብሎታል አላለውም?
ነገርኩ። ኢብን መሐመድ ኢብን ኢሻቅ
ኢብን ኢብን አትበላ brother፣ ብሎታል አላለውም?
ወዳጄ ወዳጄ ወዳጄ።
እስቲ ቆይ ትከፍተዋለህ፣ ችግር የለውም። መጀመሪያ ዳሩ ሰላም ሐሰን ብሎታል አላለውም?
Already እኮ ሰዎች ስለዛ ሰው
እኔ ሳሒህ ከሆነ ሐዲስም እስቲ ላሳያለሁ። ተረጋጋ።
እውነተኛ እንትን ስለሌለ ዳኢፍ አደረጉት በቃ።
እውነተኛ ምን ከየት አምጥቶ ሐሰን አለው ታዲያ? ዳሩ ሰላም ቀጥፎ ነው።
የተቀጠፈ ሐዲስ ነው። የተቀጠፈበት ሐዲስ ነው። ለዛ ነው።
የተቀጠፈው ሐዲስ ግን ሐሰን ነው አለ ዳሩ ሰላም አይደል?
ይኸው እነዚህ ሐዲስ እንትን የሚያደርጉ ሰዎች እኮ መጨረሻ
ሙስሊሞች ማለት ነው። ሙስሊሞች እንዲህ ናቸው፣ ሙስሊሞች እንዲህ ናቸው ስንል በምክንያት ነው። አያችሁ፣ የራሳቸው scholar ኦች ኢስናዱን ዘግበው ትክክለኛ ሰነድ ነው ብለው የጻፉት ራሱ ቀጣፊዎች ናቸው ይላል። ምክንያቱስ ውርዴት ነዋ። ዳሩ ሰላም ቀጣፊ ነው አይደለ? ዳሩ ሰላም ቀጣፊ ነው አይደለ?
መጀመሪያ
ቀጣፊ ነው አይደለም? ዳሩ ሰላም ቀጣፊ ነው አይደለም?
No.
ኢብን ማጃ ቀጣፊ ነው አይደለም?
እንደማመጥ በመጀመሪያ ደረጃ
እንደማመጣለን። እሺ።
እንትን የሚያቀርበው በራሱ ዳኢፍ እንደሆነ ራሱ አተልቆ
በመጀመሪያ ደረጃ
አዎ፣ አይ ቆይ መጀመሪያ ውሸታም ነው አስብዬ ከዛ ከፈተው ማስረጃ ያነብልናል። እንደዛ እንደማይል we know it ያነበዋል። ይሄንን ግን መጀመሪያ ቀጣፊዎች ናቸው አይደሉም? ኢብን ማጃህም ዳሩ ሰላም
እነሱ ዘጋቢዎች እኮ እነሱ አይደሉም እኮ ይሄ እንደዚህ ተብሎ
ኢስናዱን አጣርተናል። ኢስናዱን አጣርተው እኮ ነው የዘገቡት።
እንደማመጥ ወሬው ያ የዛ ሐዲሱ ንግግሩ በዛ ውስጥ ተመዝግቧል እንጂ እንትኑ ምንድነው በሰነዱ ትክክል አይደለም።
ትክክል ነው አለ እኮ፣ ትክክል ነው አለ። ያው ትክክል ነው።
ማን ነው አለው?
ትክክል አይደለም ይላል። ይኸው ዳሩ ሰላም።
ይኸውልህ ያልተረዳከው ነገር አለ።
ስቀ ስጨርስ ቀጣፊ ነው በል።
ሐዲስ ነው አለ እኮ ሌላ መጥቶ ለዚህ ይኸውልህ አንድ ነገር
ሌላ መጥቶ ደግሞ ያው ሌላ መጥቶ ደግሞ የተቀጠፈ ነው አለ። ይሄ ደግሞ ኢስናዱን ዘግቦ ያው ኢስናዱ ዘግቦ ትክክል ነው አለ። ያው ኢስናዱ ዘግቦ
ይኸውልህ እንደ ምሳሌ የሆነ ነገር ልነግርህ ይኸውልህ ምን መሰለህ፣ አሁን ለምሳሌ እዚህ ጋር እኔን አንተ የሚያውቀው በምንድን ነው? በኦንላይን ነው፣ በቲክቶክ ነው የሚያውቀው አይደለ? አሁን ስላንተ ሰው ቆቆ እኔ ዝም ብዬ ስላንተ ያሞግሰዋለሁ፣ ገብቶሃል አይደለ? ግን ስላንተ እያሞገስኩ ያለ አዳምጠኝ፣ ስላንተ እያሞገስኩ ያለው አንዱ ደግሞ ከአንተ ጋር አብሮ የሚወጣ ከአንተ ጋር አብሮ የሚወጣ ሰው መጥቶ አይ እሱ እኮ እንደዚህ
ማነው? ኢብን አህመድ ነው። ከማን ጋር ነው አብሮ የሚበላው የሚጠጣው?
እንደዚህ ሰው ብሎ መጥቶ ምን ይላል? አይ እሱ እንደዚህ እንደዚህ ነው።
ማነው? ከማን ጋር ነው አብሮ የሚበላው የሚጠጣው?
ማነው አብሮ የሚበላው የሚጠጣው? ማነው ዝም ብሎ የሚያሞግሰው?
ነገር የለም። ስለዚህ ይሄን ነገር አንዱ ኢማም ኢብን መሐመድ ኢብን ሻኩ እነሱ በዘገቡት ሐዲሳቸው ላይ ምን አደረጉት?
ዳሩሰላም ዘገባ ቆይ
ሐዲሱ ዳይፍ ነው ካሉ خلاص።
እሺ ቆይ ስማ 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 ስማ፣ አንድ ሐዲስ ሰሒህ፣ ደዒፍ፣ ሐሰን ለማለት ኢስናድ አይተህ ነው ወይስ ዝም ብለህ ነው?
So አንተ ዝም ብለህ ትከራከራለህ።
ሲመች ደዒፍ፣ ሲመች ሐሰን፣ ሲመች ሰሒህ የምትለው?
ሰንሰለቱ ነው።
ሰንሰለት ሳያይ ነው ዳሩ ሰላም ሐሰን ያለው?
አዎ exactly። ሰንሰለቱን ሳያይ ነው።
ሰንሰለቱን አላየም። ሳያይ ዝም ብሎ ገምቶ ነው ሐሰን ያለው?
ይኸውልህ አብዛኛው ነገር እኮ በሐዲስ ተጽፎ
ነው ወይስ አይደለም? ነው ገምቶ ነው በል ዝም ብለህ።
በመጀመሪያ ደረጃ ሐዲሱ ደዒፍ ነው ወይስ ሳሂህ ነው?
ገምቶ ነው ወይስ አይደለም?
ቆይ ቆይ፣ wait a minute። ሐዲሱ
Wait a minute አትበል 30 ጊዜ። ሐሰን የተባለው ገምቶ ነው ኢስናድ ሳያይ ነው?
አዳምጥ። ሐዲሱ ዳኢፍ ነው አልኩ እኮ፣ መረጃ መጣሁልህ አይደል? Why wasting your time?
ሐሰን እኔ ማስረጃ መጣሁልህ። ይሄንን sunnah.com ላይ ነው ያሳየው። እሺ sunnah.com ሐሰን ብሎ ዳሩ ሰላም ኢስናዱን አይቶ ሐሰን የሆነ ሐዲስ እንደሆነ ተናግሯል። ገምቶ ነው ወይስ ኢስናዱን አይቶ ነው ሐሰን ያለው?
ምንም ይሁን ምንም እኔ መረጃ ካመጣሁልህ አለቀልህ በቃ خلاص።
ይሄ ያንተ ማስረጃ አይደለም ዳሩ ሰላም። እሺ ክፈተው። ቆይ ወደዚህ ከመምጣታችን በፊት ክፈተው ማስረጃ።
የተቀጠፈበት ሐዲስ ነው ተባለ። በቃ የተቀጠፈበት ሐዲስ ነው።
ክፈተው ማስረጃ አንዴ ማስረጃውን ነው። በጣም interesting፣ ሙስሊሞች እንደዚህ ናቸው።
Okay አተልቅኝ። እሺ እንደዚህ ከሆነ
እዩ የራሳቸው scholar ኦች ናቸው እንግዲህ ቀጣፊዎች ናቸው። Okay እየዋሹ ነው ትክክል ነው የሚሉ ሐዲሱ አለ። እሺ ቀጥል እስኪ ይሄን እሺ ክፈተው አብዲያች እሺ።
ይኸውልህ እዚህ ጋር ሐዲሱ እስከ መጨረሻ ድረስ ታለ ተመልከት። ሱናን ኢብን ማጃ እና እነዚህ ሐዲሶችን መጨረሻ ላይ መጥቶ እዚህ ጋር ምን አለ?
ቆይ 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 ክፈተው ከመጀመሪያ ጀምር። የት ከዚህ ላይ መጥቶ ትላለህ። ክፈትና አንብበው።
Okay, it was narrated by Imam Ahmad al Musnad አለ። ማነው ያዘገበው? ከዛ ደግሞ narrated by ኢማም አህመድ በሙስናድ እንትናቸው ላይ and Ibn Majah as Sunan number of 1944 as the later version says when the messenger of Allah, blessing and peace be upon Allah, wait a minute, upon him, he died when we were the preoccupied with his death, and at the time a tame sheep came and
የምሬን
አንተ እኔን ግባ አትበለኝ፣ ክፈትና እንዴ።
No እኔም እኮ ምክንያቱም አንተ ያንን ነገር book ኡን አይደል የፈለከው?
ግባ ይለኛል እንዴ?
43።
መጽሐፉን ክፈተው ክፈተው በቃ እንዴ ተው እንጂ።
No መጽሐፉንማ ይኸውልህ፣ አብሽር ኔትወርኩ እንትን ስለሆነ ነው። መጽሐፉንማ ከፍተዋለሁ።
አይ ኔትወርኩ ምንም አልሆነም። አብዲያችን ክፈተው ዝም ብለህ።
No, WiFi ው lazy ነው በጣም።
ክፈተው ክፈተው እስኪ ቪዲዮውን ክፈተው። Lazy አይደለም lazy ነው ትላለህ እንዴ? ምኑ የምን lazy ነው እ?
የወዲህ የኛ ፍትህ ለአይሻ ስንል በምክንያት ነው። አይሻዬን ገደል ከተታት ዛሬ።
እና አይ
No ያን ነገር እኮ ሁሉ የሌለ ነገር ነው አልኩት እኮ። እናንተ የተቀጠፈበትን ሐዲስ
የሌለ ነገር ነው አምጥቶ የጻፈው።
የሌለ ነገር ነው ነገርኩ እኮ በዛ ላይ በእንትኑ ላይ።
የሌለ ሐዲስ ነው ትክክለኛ ሐዲስ ብለው የጻፉት። ትክክለኛ ብለው የጻፉት።
የተቀጠፈበት ሐዲስ ነው አልኩ እኮ፣ የተቀጠፈበት ሐዲስ።
የተቀጠፈው ለምንድን ነው ትክክል ነው ያለው ታዲያ ያሉት ታዲያ scholar ኦች ኢብን ማጃህን ጨምሮ ትክክለኛ ሐዲስ ነው ያሉት ለምንድን ነው?
ትክክለኛ ሐዲስ ነው ያለው የለም፣ የተቀጠፈበት ነው ከተባለ እኮ አለቀ። ሌላ
አለ የለም ትላለህ እንዴ አንተ? ጤነኛ አይደለም እንዴ? ይሄን ያሳየውክ ምንድን ነው?
የሌለ ነገር ነው አልኩ እኮ፣ የሌለ ነገር የተቀጠፈበት ሐዲስ ነው ካልኩ።
ይሄ ማን ነው ሐሰን ያለው አልኩ እኮ። አንተ መጀመሪያ ማታውቅ ከሆነ እወቅ። ያው grade ኡ እኔ አይደለሁም ሐሰን ብዬ ያስቀመጥኩት፣ የራስ scholar ኦች ናቸው።
ዮሐድ ይቅርታ አድርግልኝና ዳኢፍ ቢሆን በል፣ ሙርሳል ቢሆን በል፣ መውዱ ቢሆን በል ሐዲሳት ተቀባይ ናቸው። እሱም ማሳየት እንችላለን። የተቀጠፈበት ነው ሲባል መጽሐፍ ውስጥ ተተካተተ እያንዳንዱ ሐዲስ ተቀባይ ነው። ዳኢፍ ከሆነ ስንት grade የሚሰጠው ይመስላል? ከ100?
ማለት
ጀምሮ
የተቀመጡት መጨረሻ ላይ እንደውም ማለት ፈትዋ ላይም ዳኢፍ ያደርጉታል። ገብቶሃል አይደል?
ወይ ችግር የለውም፣ እሱ ችግር የለውም። ዳኢፍ grade ኡ ስንት ነው ከ100 ንገረኝ እስቲ።
No፣ አይወልክ ሙስናድም አለ እና ደግሞ
አብዲ፣ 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 እሳቸው 400 ሰው እያዳመጠን ስለሆነ ሳሂ ከ100 ስንት ነው የሚሰጠው? ሳሂ grade ኦች?
No፣ ሳሂ የተባሉት በቃ ሳሂ የተባሉት 100% ናቸው። ገብቷል አይደለም?
መልካም፣ ከ99 እስከ 100 ይሰጣቸዋል። ሐሰን የተባሉትስ?
ያ እነሱ ያው ሐሰን የተባሉት ደግሞ የተወሰኑ ናቸው። ያ ይልም ግልጽ አይደለም ለዛ ነገር።
አታውቅም ስለዚህ ጉዳይ?
No፣ ሐሰን የተባሉት ልክ አንተ እንደ knowledge ትጠቀማለህ እንጂ
Grade ኣቸው ስንት ነው? ከ100 grade ኣቸው ስንት ነው? በነጥብ ደረጃ ከ100 ስንት ነው?
ሳይሆን ታሪኩን ትጠቀማለህ።
አብዲ አትጩ፣ አብዲ አትጩ። ጥያቄው ላይ ብቻ focus አድርግና ሐሰን ሲሆን ሳሂ ሲሆኑ እስከ 100 አንተም ተስማማ፣ 100 አልከኝ፣ ከ99 እስከ 100 ነው። ሐሰን ሲሆን እስከ ስንት እስከ ስንት ነው? በትምህርት እስቲ እናስለው፣ በተማሪዎች ደረጃ ከ100 እስከ ስንት ነው?
ያንን percentage ኡን እንትን አላደረኩም። ያን እርግጠኛ አይደለሁም። እርግጠኛ
ልንገርህ ወይ?
መረጃ አለክ ለዚህ ነገር አንተ ከመናገሬ?
አሁን ለምሳሌ ቆይ አንድ ሰው
ያው ለእኔ አትንገረኝና መረጃ ካለ በዚህ በዚህ percent ነው ብለህ መናገር ትችላለህ። ግን ከራሴ
በቃ እሺ ልንገርህ፣ መኡዱ ሐዲስ እንኳን fabricated ሐዲስ 45% ተቀባይነት አለው። መኡዱ የሆነው እንኳን ማለት ቆይ ዳኢፉ ደግሞ ቆይ አዳምጠኛ አዳምጠኝ፣ እሺ አዳምጠኝ። ወይንም ካወቅህ አብራራ፣ ካላወቅህ እኔ ላብራራውና መረጃ አቀርባለሁ። አብዲ ጩኸት ሳይሆን ሳሂ ከሆነ 99 እስከ 100 ነው። ሐሰን ከሆነ ደግሞ ከ85% እስከ 99 ድረስ ተቀባይነት ሙሉ መረጃ አለው ማለት ነው። አንድ ተማሪ ብትሆኑ አስቡ፣ ነጥብ 99 ብታመጡ፣ 90 ብታመጡ፣ 86 ነጥብ ብታመጡ ሐሰን የሚል grade ይሰጣችኋል። ዳኢፍ የሚባለው grade የሚሰጣችሁ ከ100 85% ነው ያመጣችሁት ማለት ነው። 85% ዳኢፍ ተቀባይነት አለው። Imagine፣ ይህን ታውቁ ነበር? 85% ተቀባይነት አለው ዳኢፍ ሐዲስ። መኡዱ የሆነው እንኳን 45% ተቀባይነት አለው። ስለዚህ የትኛውም በሐዲስ ውስጥ ሊጣል አይችልም። ማይጣልበት ምክንያት ምንድን ነው? አንዱ ተነስቶ ዳኢፍ ሊለው ይችላል። ያ ሐዲስ በሌላ በሰንሰለት ደግሞ ሌላኛው ተነስቶ ደግሞ ሳሂህ ሊለው ስለሚችል ማለት ነው። ስለዚህ መጽሐፍ ውስጥ የተካተተ grade በሞላ ዳኢፍም ሆነ መውዱ ሆነ ሐሰን ሆነ ሳሂህ ሆነ ተቀባይነት አላቸው። ነገር ግን grade ኣቸው በነጥብ ደረጃ እንዳልኳችሁ ነው።
Okay፣ አሁን ልክ ምን መሰለህ፣ በምንም በማንኛውም ነገር ላይ በሐዲስ ላይ ከተነሳ፣ አንድ ጥያቄ ከተነሳ ያን ሐዲሱ ይቀናል፣ ይፈተሻል። ከተፈተሸ በኋላ አንድ ኢማም ወይም ደግሞ አንድ እንትን ዘጋቢው መጥቶ ይሄ ሐዲስ እኮ በዚህ በዚህ ሁኔታ ሰነድ የለ የተቀጠፈበት ሐዲስ ነው ብሎ ዳይፍ ያደርጋል። ዳይፍ ያደረገበት ምክንያት ምንድነው ብሎ ሲጠና ደግሞ ያለ የሆነ ነገር ደግሞ አዎ ትክክል ላይሆን ይችላል። ገብቷል አይደለም? ነገሩ ትክክል ስላልሆነ አንዱ ዑለማ መጥቶ ዳኢፍ ካደረገ አድርጎ በኪታቡ ላይ ከጻፈ በቃ ያን ዑለማ ደግሞ ተቀባይነት ካለው እንቀበለዋለን። ግን ያንን ደግሞ ተቀባይነት ከሌለው የተቀጠፈበት ሐዲስ ከሆነ በቃ ዳኢፍ ነው ብለን እንጥለዋለን። ግን ልክ አንተ እንደምትለው እንደ ሙስናድ የሆኑ ነገሮችን እንደ knowledge እንጠቀመዋለን። ለምሳሌ አንዳንድ ታሪኮች ዘጋቢዎቹን ያደረጉት ልክ እንደ ሰው ዝም ብሎ ያነባል እንጂ ይሄ እውነተኛ fact ነው ብለን ግን ተቀባይነት የለውም። ተግባብቷል አይደል? ልክ እንደዛ ነው እንጂ ለምሳሌ አሁን ዮሐድ ያመጣው ሐዲስ
አብዱ፣ ተቀባይነት ማይኖረው መች መሰለህ? ተቀባይነት ማይኖረው ቆይ፣
በነገራችን ላይ ሌላ ቦታ አትሂድ፣ ሌላ ቦታ
ቆይ ቆይ ቆይ፣ አዲስ እንትና አዳምጠኝ፣ ምላሽ ልስጥና አዳምጠኝ።
ያመጣው ሐዲስ ላይ
ተቀባይነት የማይኖረው እነኚህ በ grade ደረጃ ላይ እንደዚህ የተሰጡ grade ኣቸው ከሳሂ ጀምሮ ወደ መኡዱ ስንመጣ grade ኣቸው ተቀባይነት የማይኖረው መቼ ነው? ለምሳሌ ዳኢፍ ተብሎ ተቀባይነት አለው። ነገር ግን የሱ ተቃራኒ ሳሂ ሐዲስ ከመጣ ዳኢፉ ውድቅ ይሆናል። ዳኢፉ ውድቅ ይሆናል። ተቃራኒ እስካልመጣ ድረስ ግን ዳኢፉ ተቀባይ ነው። ተቃራኒ እስካልመጣበት፣ ከሱ ጋር literally የሚጋጭ ሐዲስ እስካልመጣ ድረስ መውዱ ራሱ ተቀባይ ነው እንኳን ዳኢፉ። ይሄንን አሁን ከፍቼ ላሳይ እችላለሁ።
ሌላ ቦታ ሳትሄድ አሁን ዮሐዲ ባመጣው ሐዲስ ላይ አውራለኝ። ምክንያቱም እሱ ባመጣው ሐዲስ already አንዳንድ ኢብን ኢስሐቅና ኢማም አህመድ ይሄ ሐዲስ የተቀጠፈበት ነው ብሎ ነገሩን። መረጃ ሲያመጣለት
ኢብን ኢስሐቅን ትቀበላለህ? ቆይ ቆይ፣ ኢብን ኢስሐቅ የተቀጠፈበት ያለ አብዲ፣ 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 ኢብን ኢስሐቅ ነው የተቀጠፈበት ሐዲስ ያለ። Actually ሐዲሱን አላወኩትም፣ ግን ኢብን ኢስሐቅ ነው የተቀጠፈ ነው ያለ።
መሐመድ ኢብን ኢስሐቅ ሐዲሱንም አድርጎ ሁለቱም ማን ማለት ኢማም አህመድ እና መሐመድ ኢብን ኢስሐቅ ምንድነው ያደረጉት? ሐዲሱን ደኢፍ አድርጎታል። Already በምን በመሐመድ ኢብን ኢስሐቅ 344 ላይ ባላቸው በዛ ኪታባቸው ላይ ሐዲሱን
ሁኔታ ደግሞ መሐመድ ኢብን ኢስሐቅን ደግሞ ደስ በሚል ሁኔታ ሐሰተኛ ነው አንቀበለውም ትላላችሁ መልሳችሁ።
አሁን እያወራን ያለነው ስለ
ዮሐድ ቀጥል በቃ። ምክንያቱም መሐመድ ኢብን ኢስሐቅን አንቀበልም እሱ ሰውዬ ቀጣፊ ነው ይላሉ። መልሶ ደግሞ አንተ ያመጣውን ሐዲስ ዳይፍ አድርጎታል። ስለዚህ መሐመድ ኢብን ኢስሐቅን እቀበላለሁ እያለ ነው።
ኢማም አህመድ፣ ኢማም አህመድ።
Okay፣ ሐዲሱን አላወኩትም። Anyways ሐዲሱ ላይ ቀጥሎሽ። ግን በሐዲስ ዳይፍ ቢሆን እንኳን እንደነገርኩ ነው። Grade ኡ 85% ተቀባይ እስካለው ድረስ ዮሐድ defense, I mean ዳኢፍ ቢሆን እንኳን ያሸንፋል ዮሐድ። 85% እሱ እውነታን ይዟል። አንተ ምንም እውነታ አልያዝክም ገና።
No, it's okay። ምክንያቱም እሱ እኮ ሙግት ነው ያዘበት እኮ፣ እንደመሰለው መናገር እኮ ይችላል። እሱ ይሄ ነገር እንደዚህ አይደለም። ይኸውልህ አንድ ነገር ይፎ የሚመሰለህ አንድ ነገር እኔ ስለ መጽሐፍ ቅዱስ ማለት በቃ በኦርቶዶክስ ላይ ከፕሮቴስታንቶች አብዝቼ ከእናንተ ጋር እንደሚሞግቱ ነው። በቃ ከፕሮቴስታንቶች እኮ እንዲህ እንዲህ ብለዋል ብዬ አንድ ማስረጃ ብቻ ሲናገር
ይሄ ማን ያወጣው? እስቲ አሳይ።
አብዲ፣ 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 ዳኢፍ ነው ስትለኝ እኮ ገና በዳኢፍ ብቻ አልፋታህም እኮ ያለው።
Percent ያወጣው ማን ነው? ማን ነው? አሳየን እኮ እስቲ።
አሳያችኋለሁ። ረሽድ እንትና
ሰሒህ 100% ነው ይሄ ያለው ማን ነው? አያይዘህ አምጣልን።
እንትና የሸሪዓችሁን የጻፈው ማን ነው? ፈታልባሪ የጻፈው፣ ፈታልባሪ የቡሃሪን ተፍሲር አልቡሃሪ
ሰሒሕን የሚበልጥ አለ ታውቃለህ? ሰሒሕን የሚበልጥ ሐዲስ አለ።
አዳምጥ አዳምጥ። ቡሃሪ የሚበልጥ ምንም ሐዲስ የለም። ቁርአን ነው የሚበልጠው። Anyways
ሰሒሕን የሚበልጥ አለ።
ቡሃሪ የሚበልጥ፣ ቡሃሪን የሚበልጥ ይህ ሰውዬ ጤናም የለው እንዴ? ከቁርአን ቀጥሎ ቡሃሪ ነው ተቀባይነት ያለው።
ሙተዋቲር ይበልጠዋል አልኩህ እኮ ሰሒሕን። ሙተዋቲር ሐዲስ ሙተዋቲር።
ሳሂህ ተብሎ እኮ ሙተዋቲር ሊሆን ይችላል። እሱ ችግር የለውም። እኔ እያወራ ያለሁት ስለ እንትኑ ነው፣ ስለ መጽሐፉ ነው እንጂ እያወራ ያለሁት ስለ grade ኡ አልነበረ። ዝም ብለህ አትጩ። ዳኢፍ ቢሆን እንኳን
አዳምጥ። ነው ከየት አመጣ?
ኦፍ ሰውዬ ከየትም ላምጣው፣ ተረጋጋ። ቅድሚያ
አትዋሻ ታዲያ፣ ሁሌ አትዋሽ ማለት ነው።
ውሃ ጠጣ ኡስታዝ፣ ተረጋጋ።
አምጣ ማስረጃውን።
ዳኢፍ ቢሆን እንኳን በምን ምክንያት ዳኢፍ እንደሆነ እንጠይቀሃለን። Chain ኑ ነው፣ narration ኑ ነው፣ የቱ ጋ ነው በሚለው ገና ሄደን እዛ ላይ ዳኢፍ እንዳልሆነ ልናሳይ እንችላለን። እያንዳንዱን ሐዲስ ዳኢፍ እንዴት እንደሚሆን ስለማታውቅ አንተ ማለት ነው።
ነጭ ወረቀት
አንድ ሐዲስ ዳኢፍ እንዴት ሊሆን እንደሚችል
ችግር የለውም፣ አስተምራለሁ። ከምሳሌ ጋር እሰጥሃለሁ።
Anyways ተረጋጋና ዳኢፍ ሐዲስ ተቀባይ አይደለም የሚል የለም። በመሰረቱ grade ቅድም እንደነገርኳችሁ ነው። 85% ያህል ተቀባይነት አለው ሐዲስ ዳኢፍ ቢሆን እንኳን። እነኚህ ምንም ስለማያውቁ ያው ማያውቁ ክርስቲያኖችን ይሸውዳሉ።
ተቀባይነት አለው የሚል አምጣ አልኩህ እኮ፣ ከማስረጃ ክፈትና አሳይ። አትቅጠፍ፣ ሁሌ አምጣ። ደኢፍ 80% ተቀባይነት አለው የሚል አሳየ።
Mic ያዝ፣ mic ያዝ።
አትናደድ፣ አምጣ ብቻ ማስረጃ።
Mic ያዝ። ይሄ መጽሐፍ ሳሂህ አልቡኻሪ ይባላል። ፈትሁል ባሪ።
Guys, copy link.
መመኪያችሁ መጽሐፍ ነው ይሄ። ይታያችኋል አይደል? ይታያል።
አዎ ይታያል፣ ይታያል።
Okay፣ ይታይ ከሆነ አንዴ ላውጣላችሁ። እሺ ቆይ አንዴ ልየው በደንብ። ሳይ የቱ ጋር ነው grade?
ረሺድ ቅድም ምንድን ነበር ስትል የነበረው? እሱ ያወጣ ኢማም ሐምዛ ምንድን ነበር ስትላቸው የነበረው?
ክርስቲያን ነው። ካሊፎርኒያ እነግርሃለሁ። ችግር ትልቅ ክርስቲያን።
አንብብልኝ፣ አንብብልኝ።
ኢማም ሐምዛ ነው ክርስቲያን።
ሐምዛ ዩሱፍ።
አንዴ እፎይ።
አንብብልኝ እስኪ።
ቆይ ቆይ ቆይ፣ ዮሐድ ቀጥል።
ረሺድ አንብብልኝ።
ሼክ ሐምዛ ዩሱፍ ነው።
እዚህ ጋር አንብብልኝ።
ዘይቱና ኢንስቲትዩት ባለቤት ነው። ክርስቲያን
ሳሂህ ኢማም አልቡኻሪ the collection of Sahih Hadith።
ዮሐድን ማለት ነው መልሰው። እሺ ምን ማለት ፈልገህ ነው?
ቀጥል ቀጥል ቀጥል። እሱን ታሳየናለህ።
አንብብልኝ።
ታሳየናለህ።
አንብብልኝ።
ትልቅ ክርስቲያን ነበር።
ነበር ነው።
አንብብልኝ።
ስለዚህ ቆይ ቆይ፣ አሁን አንብበው፣ ቀጥል። አንብብና እሱን ታሳየናለህ።
የአንብባ እሱ ነው ያመጣው።
ምን ይላል?
እኔ እየነዳሁ ነው። ምን ይላል?
Please, please ረሺድ፣ ያ ኡስታዝ፣ ያ ኡሚ፣ አንብብ አንብብ አንብብ።
አንብበው አንተ።
ማንበብ አልችልም፣ ማንበብ አልችልም።
እየነዳሁ ነው፣ አይታየኝም።
ሳሂህ አልቡኻሪ 1913 አንተ ላይ ይሰራል፣ ነብይህ የተናገረው ይሰራብሃል። አንብብ አለበለዚያ።
ኧረ ተናገር፣ አንብብ እንጂ።
ያ ኡሚ አንብብ።
አይታየኝም አልኩህ እኮ። ምንድን ነው የሚለው?
አቁመውና አንብብ አንብብ። ምን ይላል እዚህ ጋር?
ችግር የለውም፣ እኔ ችግር የለብኝ።
ብሎ ምን ይላል? ኢማም አንብብ አንብብ። ኢማም ቡኻሪ collection ኑ ምን ይላል? አንብበው አንብበው አንብበው። ከዛ በኋላ እንሄዳለን።
አዋ ምንድን ነው የሚለው?
Grade ኡን እናያለን። አንብብ።
ስድስቱንም grade ኦች
ያ ኡሚ አንብብ አንብብ። ሳሂህ አልቡኻሪ 1913 አንተ ላይ ይሰራል ትንቢቱ፣ ትንቢቱ ይሰራብሃል።
80% ነው።
ነብይ የተናገረው ትንቢት ይሰራብሃል።
ተው አታ
እሺ mic ን ያዝ። እኔ ካነበብኩኝ አታወራትም፣ ማብራሪያም አትሰጥም። እኔ ካነበብኩ
ስድስቱንም ነው የምታመጣው። ሰሒህ 100% ነው፣ ደኢፍ 80% ነው።
ያ ኡሚ mic ያዝ፣ mic ያዝ፣ mic ያዝ፣ Mic ያዝ፣
ችግር የለውም። አንብብ።
Mic ያዝ። እሺ
ስድስቱንም አምጣ
እኮ mic ያዝ።
ስድስቱንም የተሰጣቸው percent።
Mic ያዝ ሰውዬ፣ የማውራት ችግር ነው እንትን ያለብህ። ምን ይላል እዚህ ጋር? አንዴ በደንብ
ዩሱፍ ሐምዛ ደግሞ አንብብ። እሺ ትልቅ
ኧረ ሰውዬ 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 ዝም በል በቃ።
እመለሳለሁ። ሰው ሊገባ ነው። ቆይ እየነዳሁ ነው። ሰው ሊገባ ነው።
ቆይ ቆይ፣ የትም እንዳትሄድ፣ እናወራለን። ስለ ሼክ ስለ እሱ በደንብ እናወራለን።
ወይም ቀጥሉ በቃ።
ቀጥል። አሁን
ቀጥሉ በቃ።
ኧረ ጫስ ቀጥል ቀጥሉ፣ ጨርሱ።
ቀጥሉ በቃ።
Good evening, sir.
ጨርሱ።
እሺ ጮማ መረጃ ዝም ብዬ አልሰጥም። ራሱ ካነበባት ነው፣ ራሱ ካነበባት ነው። ጭንጮማ መረጃ ለምን እንሰጣለን ዝም ብለን? ሆን ብሎ እኮ ነው ያመለጠው። Anyways ከስር ላሉት እናብራራው።
እንዴ ወረደ እንዴ?
ወጣ።
የት ሄደ?
መረጃው ሲመጣበት ወጣ። ቀባ መረጃ ሲመጣባቸው እንደዚህ ናቸው። Anyways ዳኢፍ ሐዲስ እንኳን አቅርበን መሞገት እንችላለን። እኛ የዋህ ስለሆን ነው እንጂ ላሳያቸው።
ምን ይላል እዚህ ጋር? The Sahih of Imam al-Bukhari is the collection of Sahih Hadith specifically, not a collection of the only hadith that scholars should use ይልና the scholars themselves has okay አንድ step ዘልያለሁ መሰለኝ፣ እንትን በእጄ ስለሆነ በደንብ አይታየኝም። Okay, ሳሂህ ሐዲስ ይልና ይኸውላችሁ ከላይ ካያችሁት has about 99 up to 100 chances of being entirely correct ይታያችኋል አይደለ? Maybe የሚታይ ቆይ እንዴት ባደርገው በደንብ የሚታያችሁ እንደዚህ ይታያችኋል። እዚህ ጋር ይታያችኋል 99%።
ይታያል። እፎዬ ዝም ብለህ አንብብ፣ ይታያል።
99 ምን የትኛው ሐዲስ? ሳሂህ ሐዲስ ይኸው እስከ 99% ምንድን ነው? Accurate ነው። ሐሰን ሐዲስስ? ሐሰን ሐዲስ ደግሞ ሐሰን ሐዲስ has about 85 እስከ 99 ይታያችኋል። እዚህ ጋር 99 ሳሂህ I mean ሐሰን ሐዲስ ቅድም ምንድን ነው ያልኳችሁ? ሳሂህ ከሆነ 99 እስከ 100፣ ሐሰን ሐዲስ ከሆነ ደግሞ ከ85 እስከ 99 ምን የመሆን አለ እድል አለው። Accuracy እንደዚህ ነው፣ accurate ነው ማለት ነው። So ዳኢፍ ሐዲስስ? ዳኢፍን የጠየቀን ወንድማችን ዳኢፍ ሐዲስ has about 45% to 85%። ያው ከምልክት ላድርግበት፣ maybe አንዴ ምልክት ላድርግበት። ቆይ ይታያችኋል? እንደዚህ ነው አይታይም? ከ45% እስከ ይታያችኋል?
ይታያል፣ ይታያል። Yeah, ይታያል።
ከ45% ዳኢፍ እስከ 85% ድረስ ተቀባይነት አለው። ስለዚህ ዮሐድ እየሞገተ ያለው 85% የኔ ሐዲስ ትክክል ነው ብሎ እያለ ነው። ስለዚህ fabricated የሆነስ ሐዲስ? Fabricated የሆነው ሐዲስ ደግሞ አንዴ ምልክት ላድርግበት። እሺ፣ fabricated የሆነ ሐዲስ ከሆነ እዚህ ጋር ይታያችሁ ከሆነ አላውቅም። አይታይም። አንዴ ልጥረገው ካሜራ ይሁን። Alright፣ እሺ፣ አይታይም፣ አይታይም፣ ለእኔም አይታየኝም በደንብ። ብቻ 45% ድረስ ተቀባይ ነው።
ያሬድ እንትን አይደለም።
45% ያህል ተቀባይ ነው። ዳኢፍ I mean fabricated ሐዲስ።
እፎይ ምን ላይ ነው የምትጠቀመው? ስልክ ነው ታብሌት ነው ያለ?
0 ነጥብ እስከ 45% ያህል የሚለው maybe ከታያችሁ እንደዛ ነው።
አልሰማሁም።
አይታይማ።
ኔትወርኩ የሚብሎታል። እፎይ ይሰማሃል?
አይታይም እንዴ?
እፎይዬ ይሰማሃል? መዝሙር እያወራህ ነው።
ይሰማኛል። አይሰማም?
እሺ ይሰማል። እፎይ ስልክ ነው የምትጠቀመው ወይስ ታብሌት?
አይ ስልክ ነበር እያሳየኋቸው ያለው። ታይታ anyways ብቻ ሳሂህ የሚባለው ከ99 እስከ 100 ተቀባይ ነው። ሐሰን የሚባለው ደግሞ ከ85% እስከ 99 ተቀባይ ነው። ዳኢፍ የሚባለው ደግሞ እስከ 85% ድረስ ተቀባይ ነው። የትኛውም ሰው መጥቶ ዳኢፍን ውድቅ ማድረግ አይችልም። 85% ተማሪ ሆናችሁ ቢያንስ አስቡት። 85% ያመጣኸውን ሰነፍ ተማሪ ትባላለህ። 85% ነጥብ አምጥተህ ማለት ነው። Fabricated ሐዲስ የሚባለው እንኳን 45 ነጥብ አለው። Anyways ወደ እንትና ቀጥል፣ የዋድ ቀጥል። ብዙም እንትን እያለኝ ነው።
በማን ነው እፎይ ወንድሜ፣ ታብሌት ለእፎይ ያስፈልጋል። አሁን እንደምታዩት ቅዳሴ ልሄድ ተነስቼ መኪና ያልነሳልኝ ምን ሆኖ እንደሆነ አላውቅም። እና ይኸው ቁጭ ብያለሁ። በቃ ኡበር መጣታችን ሌሊት ነው። ለማንኛውም እፎይ ታብሌት ያስፈልገዋል። አሁን እንደምታዩት ታብሌት ብቻ አይደለም፣ በጣም እፎይ ብዙ መታገዝ ብዙ መበረታት ያለበት ወንድም ነው እና ይኸው ወጣ። I think ኔትወርኩም ይሆናል። ስለዚህ ከዚህ ከኛ መሀል እዚህ ካላችሁ እኔ የሚመጣ ሰው ባገኝ እልክለታለሁ ታብሌት፣ ችግር የለውም። ግን በቅርቡ ቶሎ መላክ የምትችሉ ሰዎች ካላችሁ ወይ ታብሌት ወይ ላፕቶፕ፣ ሁለቱንም ላፕቶፕም ታብሌትም አንዳንድ ብልክለት ብዙ መታገዝ የሚገባው ወንድም ስለሆነ እንደዛ ብናደርግ ወካን ነው። ለምንድን ነው ዮሐድ እየወጣው?
ያሬዶ ቁርስ አልበላም። I think ለዛ ነው።
ነው እንዴ?
አዎ።
እሺ የት ነው ያለው? ኢትዮጵያ ነው ያለው። ኢትዮጵያ ነው ያለው። ኢትዮጵያ ያለ ሰው ለምን እስቲ ቆይ ላፕቶፕ ወይ ደግሞ ታብሌት የሚችል ሰው አለ ከኛ መሀል? ምክንያቱም እንዲህ የሚያገለግሉ ወንድሞችን እናግዝ ይገባል። በ material ብቻ ሳይሆንም በሌላ በብዙ በ financial እናግዛቸው ይገባል። አይናገሩም እነሱ እንደምታዩቸው እና አሁን ዝም ብዬ እያየው እኮ ነው ሳየው በጣም ይቸገራል ያለውና እሺ ስልክ የለኝም ብሏል። በጣም ጥሩ። ስለዚህ ስልክ የለውም፣ ስልክ የለውም፣ ታብሌት የለውም፣ ላፕቶፕ የለውም። Okay እኔ እገዛለሁ ታብሌት። እሺ ልዑል የማርያም follow back መልሻለሁ። በውስጥ አዋሩኝ። እሺ ልዑል የማርያም ላሽ እኔ ታብሌት እገዛለሁ። እሺ ታብሌት አግኝተናል። አሁን ደግሞ የምፈልገው እኔ ላፕታፕ እኔ እገዛለሁ የሚል እኔም እገዛለሁ። ምንድን ነው የምገዛው? ስልክና ላፕታፕ ነው አሁን የቀረኝ። ስልክ እና ላፕታፕ፣ ስልክና ላፕታፕ። ግን ጥሩ ታብሌት አደራ አደራ፣ እውነት ነው። እሺ ታብሌት እኔ የወርድዬ እኔ ስልክ አልሽ። Okay የወርዲ በውስጥ አውሪኝ። አሁን ላፕቶፕ ቀረኝ እንግዲህ የወርዲ እግዚአብሔር ይስጥልን። ላፕታፕ እኔ ቀረኝ። በውስጥ አውሩኝ። እሺ ዮርዲ ስለ ስልኩ በውስጥ አውሪኝ። ልዑል ማርያም ስለ ታብሌቱ በውስጥ አውሩኝ። አሁን ደግሞ ስልክ ነው የምፈልገው፣ ለእፎይ ነው። ራስ ግዛለት አህመድ። እሺ ችግር የለውም። መላክ የሚችል ሰው ቶሎ እንድትኩለት ነው። ብርን ቢታገዝ ችግር የለውም። ቆይ ብሩን እናስተካክላለን። እሺ ካሜራ ራሱ ቆይ እስቲ አንዴ ቆይ፣ አሁን ወይ ቤቲ ቆይ አንዴ። እሺ ላፕታፕ ነው። ላፕታፕ የሚችል ሰው ካለ እናግዘው። እፎይ ወንድማችንም ማለት ነው። ትልቅ ችግር ነው የምንቀርፍለት። አላቅም እንግዲህ ወንበር መቀመጫ ይኑረው ምናምን አላቅም። እሱን ግን ብር እናግዛለን። እሺ ብር እናግዛለን ያላችሁ ሰዎች በውስጥ አውሩኝ። ያው follow back መልሻለሁ። እሺ ወይ ጉድ! መኪና የመበላሸቷ ለበጎ ሆነ ማለት ነው። መኪና ምን ሆና እንደሆነ ጊዜ ሮቅ። እሺ ጓደኛ ሞባይል ቤት ስላለው እዛው ከኢትዮጵያ መውሰድ ይችላል። እኔ አወራታለሁ እኮ በዚህ ወርድዬ። እሺ እኔ እናት ኦ ወንበርም የለውም መቀመጫ ለማኝ ብሎኛል አንድ ሰው። አሜን። መለመን በጣም ትልቅ ጸጋ ነው። ይገርምሃል ወንድሜ፣ መለመን ስላቃታችሁ ነው ብዙዎቻችሁ ትዕቢተኛ ሆናችሁት እኔን የምትሰሩኝ በተለይ እና እኔ ብር አግዛለሁ። እሺ አሪፍ። እንደዚህ አግዛለሁ ያላችሁ በውስጥ አውሩኝ። ለማኝ ያልከው ወንድም አሜን ነኝ። ለወንድሞቼ ገና ብዙ እለምናለሁ። ይገርምሃል። እሺ እና ድጋሚ ስለምን ስለምታገኘኝ ስድብ አስቀምጥ ሌላ ቀንም እንዲጠቅም እንዳጨርሰው ስድብን ዛሬ። እሺ ላፕቶፕ ለሁለት ሶስት ይገዛ እንዳይከብድ። አዎ ችግር የለውም። እሺ ብር አግዛለሁ ያላችሁ ሰዎች በቃ በውስጥ አውሩኝ እና እንዴት ማገዝ እንዳለብን እናያለን። Okay ስልክ ታብሌት አግኝተናል። ላፕታፕ ነው። እፎይ በጣም እስልምናው ላይ ብዙ እየሰራ ያለው ወንድም ነው። ለዛውም ራሱን አጋልጦ ተደብቆም አይደለም፣ ያን ሁሉ risk ወስዶ ነው እንደምታዩት። እና ይህን ወንድማችንን በብዙ ነገር ልናግዘው ይገባል። በብዙ ብዙ ነገር ይጎድለዋል። እውነቱን ለመናገር ያው የኛ ወንድሞች አይናገሩም እንደምታውቁት ለገንዘብ ስብሰባ ስላልመጡ ማለት ነው። እሺ ሴና mute አድርጊ።
መልካም፣ ጥሩ። እሺ በቃ ማገዝ የምትችሉ እንግዲህ በውስጥ አዋሩኝ፣ በውስጥ አውሩኝና ይሄን ወንድማችንን እናግዘው። እሺ ልዑል አሁን ጽፋችሁልኛል፣ እናመሰግናለን። የታብሌቷ የወርዲ በውስጥ ጻፊልኝ የስልኩን፣ የላፕታፕ ያላችሁ ደግሞ በገንዘብ የምትረዱት ካላችሁ በውስጥ ጻፉልኝ። ብር እያላችሁ በብርም አግዟለሁ የምትሉኝ ሰዎች በውስጥ ጻፉልኝ። ምክንያቱም እገዛ ይፈልጋል፣ የገንዘብ እገዛ ይፈልጋል ወንድማችን። ስለዚህ ወንበር ላይ ተቀምጦ ያስተምረን፣ ምን ላይ ተቀምጦ ራሱ እንደሚያስተምረን አላውቅም። ብዙ ወንድሞቻችን የጀርባ ህመም እየታመሙ ነው። ምክንያቱም ደረቅ ወንበር ላይ እየተቀመጡ ማለት ነው። እና ማገዝ አለብን። እኔ በደንብ ጨርቄን አንጥፌ ነው የምለምንላቸው ለወንድሞቼ፣ ምንም ችግር የለውም። በረከቶቼ ናቸውና። እሺ በገንዘብ አግዘዋለሁ የምትሉ ሰዎች እፎይ ይባላል። ለማን ነው ለምትሉ እፎይ ወንድማችን እስልምና ላይ ለሚሰራው ለሱ ነው። ወደ ውጭ ውሰዱት፣ እሱ process ጊዜ ይፈጃል። አሁን ባለበት ግን ማገዙ ይቅደም መጀመሪያ። አካውንቱ ቤቱ ውስጥ አለ። ብር ለሚልኩ ችግር የለውም። በውስጥ አውሩኝና እኔ ያገናኛችኋለሁ እሱን። መልካም፣ ራሱን ለክርስቶስ ዝግጁ አድርጎ ለሚመጣበት ነገር ሁሉ ዝግጁ አድርጎ ነው ፊት ለፊት ካሜራ ከፍቶ የሚጋፈጠው ይሄ ልጅ እንደምታውቁት ወንድማችን እፎይ። ስለዚህ ማገዝ አለብን፣ በርታ ማለት አለብን፣ በጸሎት ማሰብ አለብን። በሁሉ ነገር ልናግዘው ይገባል። Okay፣ ለስጋውም ለነፍሱም ሳይራራ ነው እንግዲህ። እርግጠኛ ነኝ ስንት ዛቻ ስንት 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 ማስፈራሪያ ይደርስበታል። ግን ያው ምንም ቆርጦበት የገባው ነገር ነውና ማገዝ ያለብንን ነገር እናግዘው። የስልክ ነበረ፣ ስልክ አግኝተናል፣ ታብሌት አግኝተናል፣ ላፕቶፕ ነው እና ደግሞ ወንበሮች እንዲሁም financially ማገዝ ያለብን ነገር እናግዝ። Okay ጥሩ እሺ። በቃ በገንዘብ አናግዟለን የምትሉ ሰዎች አንዳንድ ቁጥር ጻፉልኝ እስቲ። እኔ በገንዘብ ማገዝ እፈልጋለሁ የምትሉ በገንዘብ ማገዝ እፈልጋለሁ። እኔ ምንም አሁን ገንዘብ ስብሰባ ውስጥም አልገባም፣ ግን እናንተ ናችሁ የልባችሁ መሻት የምታደርጉት። እሺ አንድ ቁጥር ሜርሲ። እሺ follow መልሻለሁ። ለኛው ነው። እሺ በላይነህ follow መልሻለሁ።
ዲያቆን ይቅርታና ከቢኒ ጋር ብታወሩ።
አወራዋለሁ፣ ችግር የለውም። ከቢኒ ጋር አወራዋለሁ። እሺ ችግር የለውም።
እሺ።
እኔም follow ማድረጋቸው ራሴ ነው የማወራቸው። ሌላ ከዛ በኋላ እንትን እላለሁ። ችግር የለውም። እሺ መልካም በቃ ላፕቶፕም መላክ የምትችሉ ማገዝ የምትችሉ ሶስት አራት ሆናችሁ መግዛትም ትችላላችሁ። ሀሳብ ልሰርቅ አልነበረም ሀሳቤ፣ በቃ ወንድማችን እንዲታገዝ ብቻ ስለምፈልግ ነው። ሲቸገር አሁን ስላየሁት ለማሳየት ታብሌት ቢኖረው ወይ ላፕቶፕ በደንብ ቢኖረው ኢንተርኔትም ራሱ እንዴት እንደሚጠቀም አላውቅም እውነቱን ለመናገር እና እንደሱ እናደርጋለን። በቃ ጨርሻለሁ። እኔ እግዚአብሔር ይስጥልኝ።
Account እየከፈቱ በሰው ስም ማለት ነው ምናምን ብለው ሊያዋራቸው ስለሚችሉ ያንን ልክ አሁን ልጅቱም ማማዬ ነኝ ብላ አዋርታ account ቷን ሰጥታ ባለፈው ትሸውዳለች እና እንደዛ እንዳያደርጉ።
አዎ ችግር የለውም። እኔ አወራችሁና account ነው የምሰጣችሁ። የእሱን account ሳይሆን የሌላ ሰው account ነው የምሰጣችሁ። ከዛ በዛ ከልቡ ማስገባት የሚፈልግ ሰው በዛ account ያስገባል። ካስገባችሁ አስገባችሁ፣ ካላስገባችሁ it's okay። እፎይን ቀጥታ
Account ስል እንትን ነው እሺ፣ እንደዚህ ይሁን ስምህን ይወስዱና የማማዬ ስም ወስዳው እንትን እንዳሉ ማለት ነው።
ገብቶኛል። ገብቶኛል፣ ችግር የለውም። እፎይን ቀጥታ አላገናኛችሁም። እኔ እፎይን ወክዬ ኃላፊነት ወስጄ እኔና ቢኒ ሌሎችም ወንድሞቻችን አውርተን ከዛ በኋላ እንደዛ ታደርጋ መርዳት የምትፈልጉ account ሰጣችኋለሁ። በዛ account ይገባል። እኔ ከነ receipt ኡ ከነ ምኑ ለእፎይ እንዲደርሰው አደርጋለሁ ማለት ነው።
ወንድሞቼን መጠበቅ ስላለብኝ፣ ብልሃተኛ መሆን ስላለብን ዝም ብለን መጃጃል የለም እና እንዲያ ነው ነገሩ። እግዚአብሔር ይስጥልኝ። መኪናዬን ደግሞ ድጋሚ check ላድርግ። በቃ የሀዲዬ ገብቶ የጀመረውን ቢጨርስ ጥሩ ነበረ። በቃ
ዲያቆን ሰላም ብያለሁ። ዲያቆን
እሚ እንዴት ነህ?
አለሁ። ያሬድዬ ያ ነገር አይሰራም፣ አስቀምጬ እልሃለሁ። እኔ አንተ contact ብታደርገኝ ደስ ይለኛል።
እሺ ተምዬ፣ እሺ።
እሺ ወንድም፣ እሺ።
እሺ፣ እግዚአብሔር ይስጥልኝ ሁላችሁንም።
Okay፣ እና so guys ምን ይሻላል? እና የዋድ ስለወጡ በቃ እኔም ልረፍ አይሻልም?
አይ ድካም ካለብሽ መልካም። እሺ።
ግን
ከፈለክ አለሽ ቢኒም አለ።
ቢኒ ለምንድን ነው ዝም ያለው? ቢኒ ማውራት ትችላለህ?
ቢኒ እስቲ አውራ ቢኒ።
Guest ላይ ገብቶ በቃ ገነት ምናምን እየጎበኘ ነው። የሙስሊሞች ገነት።
ተኝቷል እንዴ?
ሬድዋን ኢትዮ እፎይ ኢትዮ የት አካባቢ ነው የሚኖረው ይለኛል። አይ ሬድዋን፣ አይ ሬድዋን፣ የእሱን address ከምሰጥ የኔን address ብሰጥ ነው የሚቀለኝ።
ያሬድዬ ጊዜ ካለ ግን ጥያቄ ልጠይቅ የቅድሙ።
አይ በኋላ ሴናይ ደግሞ።
ሴኒ ያሬድን አታስጨንቁት። መኪና እንትን ልበል እኮ እያለ ነበር። ይግባ፣ ወደ መኪናው ስራ ይግባ።
እሺ።
ባትሪ መሰለኝ ጸጥ አለ መኪናዬ። ምንም እኮ አዲስ መኪና ነው ግን
ያስነሳል የለም ሌላ ሰው ከጎን ሌላ መኪና ቢኖር እኮ አብረን እንትለው ነበር።
ሌሊት ነው እኔ ጋራ ቤተክርስቲያን ለመሄድ።
ነብዩን አታስጨንቁ።
እውነት ነው።
ተሙ ምን ሆነሃል? ቁርአን ትቀራለህ? እኔ ሰላማችሁ ይብዛ።
ማማዬ ሁላችሁንም ሰላም ብያለሁ።
ያሬድን አታስጨንቁ ስትል የሆነ የቁርአን verse አስታወስኩ። እንዴት ናችሁ ዲያቆን?
ማማ እንዴት ነሽ?
እያለሁ
ሁሉንም እያገናኘሽ አንቺ።
ነብዩን አታስጨንቁ ውጡለት። ሱራ 33 53 ላይ መሐመድ እንትን ዘይነብን አገባና በዛ ቀን በጣም ብዙ ሰዎች ነበሩ ድግሱ ላይ እና መሐመድ ከሚስቱ ጋር መቅረት ፈልጓል እና እንግዳው ከቤት አልወጣ አለ። በቃ ምግብ በልቶ ምናምን አልወጣ አሉት እና ምን የሚል verse ወረደለት መሐመድ፣ ውጡለት፣ ምግብ ከበላችሁ በቃ ብዙ ወሬን አታውሩ፣ ነብዩን አታስጨንቅ። እና አሁን ተሙ ያሬድን አታስጨንቁ ሲል ያን ያስታወስኩት።
አይናፋርነቱን የት ትተሽ ሆነ?
አይ ማማዬ፣ እኔ እኮ ያሬድዬ መኪና ይሄን ቆይ ደግሜ ሊያት ምናምን ስላለ እንዲመቸው ነው። ሴና ደግሞ ከጠየቀች ደግሞ አስቢ የሚቆይበት ቆይታ። ለዛ ነው ማማዬ፣ እንዴት ከዛ ሰውዬ ጋር ታገናኛለሽ?
አይ በስውርማ የምትቀራ ነው አንተ።
ምንም ብታደርገው ዛሬ መኪናው አይሰራም። በቃ እኛ ጋር ነው የምታሳልፈው። ያሬድ በቃ ትንሽ አስተምረን፣ እኔም ጥያቄ ልጠይቅ።
በሉ እንግዲህ እኔ እኮ ቅዳሴ እኮ ለመሄድ እኮ በቃ ቁጭ ይኸው መኪና ያልነሳ ብሎ ሌሊት እኮ ነው። በጣም Uber መጥራት አልችል፣ ሰው መቀስቀስ አልችል። ይኸው ነው ችግሩ። እስቲ ድጋሚ check ላድርግ። በቃ እኔ እፎይ ሲቸገር አሁን ሳየው ጊዜ ለማሳየት እሱን እንድናግዝ ብዬ ነው። በቃ ጥሩ አደራ ቃል የገባችሁ ስልክ ቃል የገባሽ ዮርዲዬ ታብሌት ቃል የገባችሁ እህታችን አሁኑኑ ጻፉልኝ። በገንዘብ ያላችሁ አሁኑኑ በውስጥ ጻፉልኝ። ከዛ የሆነ account ሰጣችኋለሁ። በዛ account አስገባላችሁ። ከዛ ለእፎይ ግን ወደ ሌላ account እኔ ራሴ transfer ማድረግለት በቃ መርዳት ከሆነ አላማ ማለት ነው። እና የመቀመጫ ወንበር ካስፈለገ ብቻ ብዙ ነገር የቤት ኪራይ ይኖርበት ይሆናል አላቅም፣ personal life ኡን ግን በቃ ሌሎች ወንድሞቻችን እንዳግዝን እሱንም ማገዝ ይገባናል። በተለይ እስልምና ላይ በጣም ብዙ እየለፋ ያለ ብዙ ወንድሞች እህቶችን እያስተማረ ያለ ግን ብዙ ደግሞ ጸጥ ያለ ብዙ ችግር ውስጥ ሆኖ ብዙ ወንድሞች እህቶች አሉ። በእርግጥ ብዙ ብዙ ፈተና ውስጥ ያሉና ቀስ ቀስ እያልን ሌሎቹንም እንደዚሁ እናስተባብራለን።
እኔው ራሴ ለምናለሁ እየወጣው እና ይኸው ነው እንግዲህ ምንም አልሆነም። ጤናውን ደህና ነው ይመስለኛል። ግን በቃ ማገዝ አለብን የግድ ሁሉ ነገር መነገር የለበትም አደባባይ ማገዝ አለብን በቃ። ስለዚህ ዝም ብሎ እንወድሃለን ምናምን ሳይሆን ካለን እያካፈልን ከኔም ጭምር ማለት ነው። እንደዛ አድርገን ወንድሞቻችንን ሁሉንም ያገለግሉንን ማገዝ አለብን ብዬ አስባለሁ። አንድ ሰው ላናግርና ሴና እወጣለሁ። እሺ please ራስ ኮን, can you please join us? Can you come up? I need to talk to you. እንግሊዘኛ ያው ቀረውባችሁ ይቅር በሉኝ። እንግዲህ አንድ ሰው ላናግር ስለፈለኩኝ ነው ትናንት። እሺ ካልገባ መልካም እንግዲህ በቃ ጥሩ። ራስ ከሆነ የሚል ታይሻል ሴና?
Oh yeah, okay, yeah, ይኸው ቆይ።
Okay.
Okay.
Okay. Hey, brother, good morning.
Good morning, brother. How are you?
I'm doing wonderful. How are you?
I'm good. I'm good.
How's it going? How's everything?
Everything is cool. Today is really hot, so.
It's very hot. So where you at? You are in Portland, right? Oregon?
I'm not. I'm like an hour from Portland, like an hour and 30 minutes from Portland. I'm not.
Hour and 30 minutes. Okay. All right. So, well, first of all, I want to say welcome, welcome to our church, welcome to the truth, the right way, the correct life, and the perfect life, which is Orthodoxy. And we really, really glad that you're gonna join us. You're gonna be our big brother. So I just want to say on behalf of our Orthodox Christians and brothers, welcome. We are so, so blessed and we are so thankful for you. So I already reached out to Deacon Makwanent, right? You spoke to him, right? Apostolic? That's his You spoke to him already.
Yeah, I spoke to him, yes.
Okay. And I think you spoke to Gadisa, Yohad, and a couple of our big brothers, right? Yesterday?
Yeah.
All right, perfect. So they gave me your phone number. I tried to text you earlier, and for some reason, I don't think you received my message. Did you receive my message or not?
What did you text me on? Like regular?
Regular, yes, regular message.
Okay. Yeah, that number is just a WhatsApp number. That's not my
Okay, do me a favor.
have my WhatsApp.
All right, let me follow you. All right, so I followed you, so follow me back, and please inbox me your number, because I know a couple of priests, and we have a church in Portland, so I want you to talk to them. I already spoke to them yesterday, and there is also another big community, Ethiopian Orthodox community, and the whole service is in English. So I want you to join that community too. So, but we're gonna discuss in detail offline, okay?
Okay, brother, I will send you my number, and I want to say thank you for welcoming me. Thank you guys for having me. And thank you, how you say, Yared?
Yes, I'm Deacon Yared.
Deacon Yared, I thank you for your effort. And hopefully we can move forward with these things, and I can make a great impact for my God and for my church, and I can spread this word. I really want to do the best I can. I believe in this way, really.
Perfect. And we are so ready for you. Not only you, we are so ready for every soul. And really, the more you learn about Orthodoxy, you're gonna be more blessed, more thankful. Because the biggest thing is, the biggest achievement for me is having that peace of mind. Your soul will be really full of peace, full of love. And of course, you should be on the true path, because we're gonna die, right? So there is a life after death.
So, and Orthodox is gonna show you that life really, and we're gonna stick together. We're gonna be brother and we're gonna be family, and we want you to be baptized and we want you to take the Holy Communion so we can be one person, one body, one flesh, and one blood. So, and that promise is going to be through our holy sacraments, and we want you to get those holy sacraments as soon as possible. And God willing, I'm going to help you. I'm going to be next to you in every path. Not only me, the whole priest, the whole deacons, the whole church members. We're going to be with you in every step. So, and let God help us to do that.
Amen, brother. Amen. Amen.
So don't forget to inbox me your number, and I will call you tomorrow. It's almost about 4 a.m. 4 a.m. in my time. So are you in the Eastern time zone or Pacific time zone?
I'm on the West The Pacific.
You are in Pacific time zone. Okay.
It's 1 a.m. here.
Oh, it's 1 a.m. already there. Okay. All right. Perfect. So how many, like 2, 3 hours?
Yeah, 3.
Yeah, behind. Okay. So, all right. No worries at all. So after church service, I'll call you tomorrow, and we will take it from there.
Okay, brother. I look forward to that. I don't want to take too much of y'all's time because I know you're spreading a good message here. But I will be in contact with you, and nice to meet everyone. Everyone's on mute. Nice to meet you all. I will go in the comments. I don't want to disturb the lesson.
No problem. No worries at all, brother. So we are so glad again, and I'll call you tomorrow, and we're gonna discuss more details tomorrow. All right. And thanks so much, and thank you again. Welcome to our Orthodoxy, to Ethiopian Orthodox Tewahedo Church. And we all are happy. Again, we are so blessed to have you. And I'm sure because of you, God gonna use you, and He will bring more souls, more brothers like you, and more sisters. And we're gonna be multiplying. We're gonna be many in God's church, in His house, and we're gonna share the same holy sacraments. And we will gonna be with you in every step. I'm gonna keep you in my prayers. Please keep me in your prayers. Okay, and I'll talk to you tomorrow.
Amen. Thank you so much. God bless you, my brother. I thank you. Thank you so much.
God bless you too. Thank you.
You guys are amazing. All of you are amazing. Thank you.
Thank you so much. Okay. Okay. ትናንት በጣም ላገኘው ፈልጌ ነበረ እና ወደ ክርስትና ወደ ኦርቶዶክስ ተዋሕዶ እምነት የመጣ ነው። ሙስሊም ነበረ። ገብታችሁ ብታዩት I think የሆነ ጊዜ ለፕሮቴስታንት ከዛ ሙስሊም ሆኖ ነበረ። Profile ውስጥ ገብታችሁ ብታዩ በጣም ብዙ የሙስሊም እያለ ያደረጋቸው ነገሮች አሉ። አሁን ግን ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መምጣት ፈልጓል። እስልምናው ላይ ምንም ህይወት ምንም በተለይ በደንብ ሲመረምር ሲጠይቅ ሁሌም የምናነሳው ወደኋላ ሄዶ ሲደርስ ማን ነው proof ኡ? የትኛው ነቢ ነው ስለ መሐመድ የመሰከረው? የትኛው ነቢ ነው ሙስሊም የነበረው? እውነት እንደሚነገረው አብርሃም፣ ሙሴ ሙስሊም ነበሩ አልነበሩ? ይህን ሁሉ ሲያነብ ደረሰበት ማለት ነው። እና ሲጠይቅ የመለሰለት ሰው የለም። ምክንያቱም ዝም ብሎ በቃ ማስረጃው ቁርአን ነው ይሉታል። እና ወደ ክርስትናውን ተመልሷል። ስለዚህ ሁላችንም ጸሎት ይፈልጋል። ያው እንደምታዩት አሜሪካዊ ነው እና ጸሎት ይፈልጋል የሁላችንም። ቶሎ ብለን እንዲጠመቅ እንደ እግዚአብሔር ፍቃድ ደግሞ እናደርገዋለን ማለት ነው። እግዚአብሔር በሁሉ ነገር ይርዳን። ያው እንቅልፍ እያጣችሁ የምታገለግሉት ለከንቱ አልሆነም፣ ብዙ ፍሬ እያፈራችሁ ነው እና እግዚአብሔር ይስጥልን፣ እግዚአብሔር እንኳን ረዳን ለማለት ነው። በቃ እንግዲህ ወዳችኋለሁ። ይኸው ነው።
Okay፣ ቢኒ ቢኒ፣ ኧረ ሰውዬ ተኝቷል።
ተኝቷል ማለት ነው። አዎ።
በቃ እንግዲህ guys እኔ
በቃ መልካም ቤቲ ያለሽ?
አለሁኝ።
በይ እንግዲህ ደህና እደሪ። ደህና ወይ ማለት።
እሺ፣ መልካም ጊዜ።
አሜን አሜን። ሰና እግዚአብሔር ይስጥልን። እሺ እናመሰግናለን።
ጥያቄሽ በጣም urgent ከሆነ በቴሌግራም አስቀምጪልኝ።
አይ ችግር የለውም። እሺ።
Okay እሺ። ፍቅር ደህና ዋይ፣ መልካም ቀን።
ሰላም ዋል ዲያቆንዬ፣ ሴናዬ ደህና ደሪ። ቢኒ ተኝቷል።
ቢኒ ተኝቷል መሰለኝ። Comment ላይ ያላችሁ ሰዎች እናመሰግናለን እስካሁን ስለቆያችሁ። አደራ ለእፎይ የተባባልነው ነገር እንዳረሱት በውስጥ አዋሩኝ። ማገዝ መርዳት የምትፈልጉ ሰዎች